ከዛ እሺ ትወልዳላችሁ እሶ ስትሉን አይ እንደዚህ የሚባል ነገር የለም፣ ግን በእናንተ መጽሐፍ ቅዱስ አለ ብለን አሳየናችሁና ጠይቀን እንመጣለን አላችሁ።
ስለ ጂኒ እኔ ጠይቄያለሁ፣ ትዝ ይለኛል። ግን ስለኛ እኔ እንጃ፣ እኔ አልሰማሁም። መቅዲ ሰምተሽ ነበር? በቃ ችግር የለውም። አሁን
በቃ ችግር የለም፣ ሌላ ቀን እናወራበታለን።
እንትኑን አስታውሰኝ። እኔ ችግር የለም ማብራራልሃለሁ። እንዴ እኔ ችግር የለብኝም ደግሞ ለማብራራት።
እሺ መጽሐፈ ሄኖክን ክፈቺ። መጽሐፈ ሄኖክ።
የለኝም መሰለኝ እኔ። ኧረ እባክህ መጽሐፈ ሄኖክ ሲጀመር አልጠየከኝም ጃቢር።
እኮ።
እንዴ እሱ ላይ ነው ያለው ይህ ጥቅስ።
አይ።
እሱ ላይ ነው ያለው።
እኔ ትዝ ይለኛል ኡስታዙ ራሱ ያሉት፣ ኡስታዝ ይሁን ማን እንደሆነ ትዝ አይለኝም። መላእክትና የሰው ልጆች ተጋቡ የሚለውን ነበረ። ከዛን
እኮ መላእክት ማለት አጋንንቶች እኮ ናቸው። ከወረዱ በኋላ እኮ ነው አጋንንት የሆኑት። መላእክቶች ሲወርዱ በእናንተ የተጣሉት መላእክት አጋንንት ይባላሉ።
አይ እንደዛ የሚል የለም መጽሐፍ ቅዱሱ ላይ የነገሩኝ ላይ ዘፍጥረት ስንት እንደሆነ ትዝ ቆይ እስኪ አንዴ ላውጣ።
አለ ላሳያችሁ ነው። ልክፈትላቸው እንዴ?
አይ መጽሐፈ ሄኖክን አትክፈችልን ወገናችን፣ ምክንያቱም እኔ ያላውቀውም መጽሐፉን ሲጀመር።
እሺ እብራዊት፣ በቃ ጥያቄ ምን እናስቀምጥላችሁ መሰለኝ። በእናንተ ሃይማኖት አጋንንት ከየት ነው የመጡት? አፈጣጠራቸው ምንድን ነው? ከየት ነው የመጡት?
አፈጣጠራቸውማ አጋንንት ወይ ደግሞ ሴጣን መልአክ ነበረ። መላእክት ብቻ ከፈጣሪ ረግሞት ወደ ምድር ሴጣን ሆነ፣ አለቅ። መላእክት ናቸው።
No፣ አጋንንት አጋንንት አጋንንት።
አጋንንት ሴጣን የሚባል ነገር የለም። አንድ ነው ያለው።
No እንዴ፣ ኢየሱስ ክርስቶስ 500 ምናምን አጋንንት እየወጣ ወደ ጥልቁ ሲጥላቸው እሪዎች ውስጥ ሲከታቸው አልነበረ?
እሱማ እንትኗ ምንድን ነበረ የሚባለው? ምንድን ነው የሚባለው? በጌታ
ምንድን ነው?
ጠፋብኝ። ይሄ ምንድን ነው? መጥፎ ምንድን ነው የሚባለው? ሴጣን ሲይዝሽ ምን ነበረ የሚባለው? የሚሉት
አጋንንት።
ኮረንቲ ያዘሽ።
ነገር ጠፋኝ።
አጋንንት ነው።
ዛር ነው መቅዲ፣ ዛር ነው።
ኧረ ያበዛል።
በቃ ጠይቃችሁ ስለ አጋንንት
እርኩስ መንፈስ፣ እርኩስ መንፈስ ነው።
ስለ አጋንንት ጠይቃችሁ ነው። ስለ አጋንንት ምንድን እንደሆነ በክርስትና ሃይማኖት ጠይቃችሁ።
ጃቢር ልንገርህ፣ ቦታውን ልንገርሽ። መላእክቶች ከወረዱ በኋላ ኃጢአት ሲሰሩ ይወድቃሉ አይደለም? እንደ ክርስቲያኖች አስተምረው
መላእክት ኃጢአት ሲሰሩ ሳይሆን ኃጢአት እንትና ማን ነበረ ስሙ ጠፋኝ፣ እባካችሁ አግዙኝ።
ሰይጣን ነው
እሱ እኔ እግዚአብሔር ነኝ ምናምን ምናምን አለ። ከዛን ደግሞ አንድ ላይ መላእክቶቹን ይዞ ወረደ እንጂ በየጊዜው መላእክት ኃጢአት እየሰራ የሚወርድ የለም እና
ኃጢአት የሰሩ መላእክቶች አጋንንት ይባላሉ አይባሉ?
ትክክል፣ ወርደዋል እያልኩሽ ነው። በየጊዜው
እኮ እነዚህም እኮ ታዲያ ወርደው ከሰው ሴት ልጆች ጋር ተጋብተዋል። ለምሳሌ ዘፍጥረት 6:22፣ ማነው ዘፍጥረት ምዕራፍ 6 ከቁጥር 2 ላይ የእግዚአብሔር ልጆችም ይላል፣ የእግዚአብሔር ልጆችም የሰውን ሴት ልጆች መልካሞች እንደሆኑ አዩ፣ ከመረጧቸው ሁሉ ሚስቶችን ለራሳቸው ወሰዱ ይላል።
ኦሪት ዘፍጥረት ስንት?
ምዕራፍ 6 ከቁጥር 2 ላይ።
6:2። የእግዚአብሔር ልጆችም የሰው ልጆች መልካሞች እንደሆኑ አዩ፣ ከመረጧቸው ሁሉ ሚስቶች ለሳቸው ወሰዱ ይላል። የእግዚአብሔር ልጆች የተባሉት እኔ እንጃ እርግጠኛ አይደለሁም። የሰው ልጆች ግን የተባሉት
መላእክቶች ናቸው። ማማይ
ለምን አታስገባም? ቆስጠንጢኖስ እንጃ ላስገባው።
እኮ ጨርሱ። እኔ እኮ ማለት እናንተ እናስረዳችሁ ስላላችሁ
ግን ይግባ።
እኮ ጨርሱና ይገባል።
እኛ ማረም ካለበትም
እናንተ ጋር እንጨርስ።
ይኸውልሽ እነዚህ አካላቶች መላእክቶች እንደሆነ ደግሞ የእግዚአብሔር ልጆች የተባሉት ማለት ነው። መጽሐፈ ኩፋሌ ላይ ክፈቺ።
እኔ ይችን ነው፣ አይ እኔ የምፈልገው ይችን ነው። ዛሃሩ እኔ ሌላውን ብዙም እውቀቱ የለኝም፣ ግን ይችን ልናገርና ሴት የተባለው ሰው ነው አይደለም?
የእግዚአብሔር ልጆች
የሰው ልጆችን ነው ማለት ሰው የተባለው ስም ነው፣ ስም ነው።
ከሰው ልጆች አግብቶ ማለት ነው። No, አይደለም። መላእክቶች ማን ነው እንትኖች የእግዚአብሔር ልጆች የተባሉት መላእክቶች ናቸው። ከዛ ከሰው ሴት ልጆች ወለዱ። አቤት።
ዛሃሩ እንትን መጽሐፈ ሄኖክ ምዕራፍ 2 ላይ አውጪው፣ በግልጽ ያስቀምጠዋል።
አዎ፣ መጽሐፈ ኩፋሌም ላይ በግልጽ አስቀምጠዋል። መጽሐፈ ሄኖክም ላይ መጽሐፈ ኩፋሌ ላይም በግልጽ አስቀምጠዋል።
ግን ማለት ነው ዛህሩዬ፣ ከምናወሳስበው አጋንንት ምን እንደሆነ በክርስትና ጠይቀው ይምጡ።
Okay። ስለዚህ ይሄ ራሱ ቢሆንም እኮ ጃቢር፣ ይሄ ራሱ ቢሆን እግዚአብሔር አልፈቀደውም አይደል?
እኮ አጋንንት ከሰው ጋር ተዳቅሎ ይወልዳሉ በእናንተ ሃይማኖት?
እኮ አይወልዱም። ከዛን እኮ ከስር
ወለዱ እያለ ነው መጽሐፍ መቅድዬ። አጋንንት ከሰው ጋር ግንኙነት አድርገው ልጅ ወለዱ፣ ኒፍሊምስ የሚባሉ ፍጥረቶችን ተወለዱ ነው የሚለው መጽሐፍ ቅዱስ ነው ያለ ነው።
እግዚአብሔር የሰው በምድር ላይ እንደበዛ አየ ይላል አይደል?
ጃቢር።
ምን አልሽኝ? ሄዱ።
መጽሐፈ ሄኖክ ማለት 80 አህዱ ላይ ያለው ነው።
ኦርቶዶክስ ቤተክርስቲያን ላይ ያለው መጽሐፍ። በቃ ጠይቃችሁ ነው እንትን ከምንል።
አዎ እሺ፣ እንጠይቃለን። ለበለጠ ደግሞ አስገባችሁ የኛ ልጆች፣ እኛ ዝም እንላለን።
እኛ እኔ አስገባችኋለሁ። የማስገባት ችግር የለብንም፣ ችግር የለውም። ጨረሳችሁ እናንተ?
ከምናጨናንቃቸው አሁን ማለት ነው እስልምና ላይ ጥያቄ ያለን፣ ሶስት ጥያቄ ያለን ምናምን እያሉ ነበር እና ጠይቅ።
በቃ ጠይቁሽ፣ ጠይቁ።
አዎ፣ ግን እኔ እዚህ ጋር ያልገባኝ የእግዚአብሔር ልጆች የተባሉ ሰይጣን ናቸው ነው ያልሽኝ?
የእግዚአብሔር ልጆች የተባሉ፣ ቆይ እንትን ያዡ፣ መጽሐፈ ሄኖክን ያዡ።
ዘፍጥረት ላይ።
እንደዚሁም ደግሞ መጽሐፍ እነዚህ የእግዚአብሔር ልጆች የተባሉት መላእክቶች እንደሆኑ ማለት ነው። የወደቁ መላእክቶች ብላችሁ እናንተ የምታምኗቸው እንደሆኑ፣ ኃጢአት ሲሰሩ ይወድቃሉ። Already እናንተ እንዳስተምረው እንደ ኦርቶዶክስ አስተምረው ማለት ነው።
ወየው ፕሮቴስታንት ቢጠይቅሽ አንቺ ምንድን ነው መልስሽ?
የእግዚአብሔር ልጆች የተባሉት እነማን ናቸው ብዬ ጠይቀዋለሁ። የእግዚአብሔር ልጆች መላእክቶች ናቸው እዚህ ላይ የተባሉት። ፕሮቴስታንት ቢጠይቀኝ እኔ ራሴ ነው የምጠይቀው፣ መጽሐፉ የራሱ ስለሆነ የእግዚአብሔር ልጆች እዚህ የተባሉት እነማን ናቸው? የሰውን ልጆች ያገቡ የእግዚአብሔር ልጆች ምንድን ናቸው ብዬ ጠይቀዋለሁ። መልሱ መሆን ያለበት ራሱ ነው የሚመልሰው። ስለዚህ ወደ እንትን ደግሞ ወደ ይህን ደግሞ የራሳቸው የፕሮቴስታንት አስተማሪዎች ወይም ደግሞ scholar ኦች ሲያብራሩት መላእክቶች ናቸው ብለው ነው ያስቀመጡት። Scholar አላቸው የራሳቸው ወይም ደግሞ አስተማሪ እኮ አላቸው ሲያብራሩ ማለት ነው።
ፕሮቴስታንት እኮ 60 ነው 60 ምናምኑን እኮ ነው የሚቀበሉት።
አዎ፣ 66 ነው የሚቀበሉት እኮ። Scholar ግን አላቸው ማማ፣ የ scholar ኦችን ይቀበላሉ እኮ። 81 መጽሐፉን አይቀበሉም እንጂ scholar ኦችን ግን ይቀበላሉ። Scholar ስልሽ አሁን 66ቱን ያብራሩ ሰዎች አሉ ከእነሱ ለምሳሌ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብለው ያብራሩ ማለት ነው። ያብራሩ አሉ እነሱ scholar ኦች።
እንትን እንትን ዛሃሩዬ፣ ቆይ አንዴ ኤዱዬ ላስማማችሁ፣ ጭቅጭቅ እንዳይሆን።
ዘፍጥረት 1።
ፕሮቴስታንቶችን ስትጠይቂ እንዴት እንደምትጠይቂው ለአንቺ እንተውልሽ ዛሃሩዬ። እናንተ ኦርቶዶክስ ስለሆናችሁ በዛ እንሄዳለን። ስለዚህ ይሄ እንዳይንዛዛ ምን እናደርጋለን? በቃ ይሄንን ጠይቃችሁ ነው አጋንንት ምንድን ነው በክርስትና፣ ኬት ነው አመጣጣቸው አፈጣጠራቸውስ የሚለውን ነገር ጠይቁኑና በቃ ይሄ ይብቃና ጥያቄያችሁን ጠይቁ። ደግሞ እናንተ ጥያቄ አለን ስላላችሁ ጠይቁ።
ገቡትስ እነማን ናቸው ብሎ የጠይቀው ይምጡ። ከዛ መጽሐፈ ሄኖክም መላእክቶች ከሴቶች ልጆች ጋር ተጋቡ እያለ እየተናገረ ነው። እና እናንተ አሁን የምጠይቁት ጥያቄ እኛ ላይ ሳይሆን እናንተ ላይ እንዳላረጋግጣችሁ እንድትመጡ ስለፈለግን ነው እንጂ ለሌላ አይደለም። አብሽሩ፣ ጥያቄያችሁን መቀጠል ትችላላችሁ።
ጥያቄያችሁን ቀጥሉ።
እሺ፣ እኔ ጥያቄ ቅድም በተነሳው ላይ ነው። አንድ ሴት ልጅ ብትደፈር በእስልምና ምንድን ነው የምትደረገው? እናም ደግሞ የአራት ሰው ማስረጃ ይፈልጋል የሚባለው ባለፈው አብራርተህልኝ ነበረ ጃቢር፣ ግን ልክ አይደለም። ግዴታ አራት ሰው ማስረጃ ያስፈልጋል ተብሎ ነበረ እና እሱን እስኪ አስረጅኝ ዛሃራ። እሱ ዝሙትም ችግር የለውም።
አንድ ሰው እሺ ማማዬ፣ እኛ በእስልምና ሁለት ማስረጃዎች አሉ። ለምሳሌ የመጀመሪያው ሰውዬው ሊያምን ይችላል። ደፈረ አልተደፈረ የሚባለውን ነገር ካመነ ጥሩ፣ ካላመነ ደግሞ ምንድነው ሁለተኛው የሚሆነው? ማስረጃ ይቀርባል። ማስረጃ ይቀርባል። አራት ምስክር ይቀርባል። ያንን ቀርቦ እነዛ ወይም ደግሞ እነዛ ምስክር ከሌሉ ሶስተኛው ደግሞ የሚሆነው ምንድን ነው? ሶስተኛ የሚሆነው መሀላ የሚባል ነገር አለ። መሀላ ይካሄዳል። መሀላው ካልተሳካሳ ከተባለ አላህ ሱብሃነሁ ወተዓላ ያንን ሰውዬ ይቀጣዋል። እነዚህ ሶስቱ ነገራቶች ሄደ። ምክንያቱም ማንም ሰው እየተነሳ ለምሳሌ አሁን እገሌ ደፍሮኛል ብትል አንድ ሴት እንትን ልትል ትችላለች፣ ወይም ደግሞ ትመረመራለች። ምርመራ ምናምን ይካሄዳል፣ ብዙ ነገር ይካሄዳል።
ገብቶሻል? እነዚያ ነገራቶች ከተካሄዱ በኋላ ያ ሰውዬ እሷ ከምትለው ምንም አይነት ማስረጃ ከሌላትኝ፣ እሷ ከምትለው ውጭ ከሆነ ያነ ሰውዬ እንትን ይላል። ምንድን ነው የሚባለው? አላህ ሱብሃነሁ ወተዓላ ይቀጣዋል ይሄን ሰውዬ። ገብቶሻል? አኼራ ላይ ትጠይቀዋለች። ዱንያ ላይ ግን በሚችሉት አቅም ግን ማስረጃ ማሰባሰብ አለባቸው ምናምን። ምክንያቱም ማንም እየተነሳ ከሰው ላይ እገሌ ደፈረኝ ብላ ወንድም ቢሆን ሴትም ቢሆን የራሳቸው ክብር አላቸው። ገብቶሻል? ስለዚህ እንደዛ ብለው እንዳይነሱ ማለት ነው።
እሺ፣ በሌለበት ጊዜ ዛህራ አሁን ለምሳሌ ምርመራ በሌለበት ጊዜ ለምሳሌ እና አንድ ደፋሪ ደግሞ ብሎ ለምሳሌ አይናገርም አይደል?
አላህን የሚፈራ ከሆነ ሊያደርግ ይችላል። አላህን የሚፈራ ከሆነ ምናልባት ተሳስቶ እንደዛ አድርጎ ከሆነ ሊያደርግ ይችላል። ነገር ግን ይሄ ነገር ከዚህ ውጭ ከሆነ፣ ለምሳሌ ምርመራ በሌለበት ሰዓት እኮ ነው ቅድም የነገርኩሽ። ይሄ ነገር የመጀመሪያው ይሄ ነው። ሰውዬው ካመነ አመነ ነው። ምንም አይነት ማስረጃ አያስፈልገውም። ሁለተኛው ደግሞ ሶስት ምስክር ማነው አራት ምስክር ያስፈልጋል። እነዚህ አካላቶች ቀርበው ምስክር ከሌላት ሴትየዋ ከዛ መሀላ ይምላል፣ እሱም ይምላል፣ እሷም ደፍሮኛም ብላ መሀላ ትምላለች። በዚህ መሀላ ከማለ አላህ ሱብሃነሁ ወተዓላ ነው የሚፈርድበት በዚህ ሰውዬ አልሰራሁም ይሄንን ነገር ብሎ ከማለ ማለት ነው። ገብቶሻል? ምክንያቱም ከዚህ ውጭ ምንም ልታደርጊ አትችይም። የምትችሉትን ያክል ማስረጃ ግን ያፈላልጋሉ። ዝም ብለሽ እሷ ተደፍራ ዝም አትባልም። ማስረጃ ይፈላለጋል ምናምን የሚችሉትን ነገር ያደርጋሉ። ከዛ በኋላ ሰውየው ምንም ነገር ካልተገኘበት እሷ ከተባለ ሰውየውም በምንም ተአምር የሌለበት ነገርም ሊለጠፍበት ስለሚችል ዝም ብሎ እንትን አይባልም። ግን ይሄ ሰውዬ ከአላህ ቅጣት ይርቃን ወይ ነው ጥያቄ። ከአላህ ቅጣት አይርቅም። ገብቶሻል? እሷን ደፍሮ እሷን አሰቃይቶ ዝም አይባልም። የውመል ቂያማ ላይ እንደውም ሴት ልጅ ትከሰዋለች እንደዚህ ብላ ማለት ነው። እንደዚህ አድርጎኛል፣ እንደዚህ አድርጎኛል ብላ ትከሰዋለች። ዛሊም አላህ ሱብሃነሁ ወተዓላ ይቀጠዋል። እና እንደዛ ነው።
የሆነ ሀዲስ አለ። ሀዲሱም ደግሞ ሰሂህ ነው ይመስለኛል። አሁን እንዳልኩ ሳይሆን አራት ምስክሮችን አምጥቶ እነዛ አይን በአይን እንዳዩ ምስክሮችን እንዲያመጣ የሚያመለክት ሀዲስ አለ። እሱ ሰሂህ ነው ወይስ ደኢፍ ነው? አትቀበሉትም ማለት ነው?
ምን አልሽ ማማዬ? እስኪ ድገሚ፣ ድምፅሽ ሩቅ ነው።
ሀዲስ አልባኒ ነው መሰለኝ፣ ከተሳሳትኩኝ አርሚኝ። እሱ ላይ
ሀዲስ አልባኒ የሚባል ሀዲስ የለም።
ባህሩ እሷ ማለት የፈለገችው አንድን ሰው ዝሙተኛ ለማለት አራት ሰው ማስረጃ ሊሆን ይገባል የሚለውን ነው እሷ ማለት የፈለገችው። ያኔ አይን ሲያደርጉ ማየት አለበት ምናምን የሚለውን እሱን አብራሪላት። ስለመደፈር አይደለም።
እኮ እሱን እኮ ነው ያብሩ
እኮ ዝሙተኛና የሚደፈር እንትን ይላል እና ስለ ዝሙትም አስረጃት። ዝሙተኛ ሰው አንድ ሰው ዝሙተኛ ለማለት
አታውቂም ዛህራ?
ወይ?
Okay ፒኬ እስኪ ቀጥል ወይ።
እሺ ቆይ፣ እሺ ቀጥል ፒኬ።
መርሃባ። እሺ፣ ሰላም አለይኩም ወረህመቱላህ ብያለሁ። I think ትንሽ ቆይቼ ነበር እና በኢስላም አራት ምስክሮች የሚቀርቡበት የዝሙት ምስክር ነው። የዝሙት ምስክር መርፌና ክር ሲሆኑ ያዩ አራት ምስክሮች መቅረብ አለባቸው። እሱም ምንድን ነው? ሰውን በውሸት ለዝሙት የሚከሱ አካላቶች ማለት ነው። ነገር ግን እንትን ጋር በተገናኘ የመድፈር ወይም ደግሞ ምንድን ነው የሚባል አስገድዶ መድፈር ምናምን ጋር በተገናኘ ግን የሴቷ ብቻ ምስክርነትና የሕክምና ማስረጃ ነው የሚጠየቀው በኢስላም። ሌላ ያየ ተመልካች ከሌለ የሴቷ ምስክርነትና የሕክምና ማስረጃ ማለት ነው። ሁለቱ ነው። ከአራቱ አይማዎች ውስጥ I think ሶስቱ አይማዎች ያስተላለፉት መልእክት እሱ ነው እና እንትኑን ማስረጃውን እየፈለግኩ ነው፣ አመጣላችኋለሁ። እሺ አሁን እሰጥሻለሁ ማስረጃውን። ከፊቅህ አለ ማስረጃው ማለት ነው። የሕክምና ማስረጃ እና የእሷ ኑዛዜ ብቻ እንደሚጠበቅ።
Okay እሺ፣ ያ ሀዲስስ የዝሙቱ ቢሆንስ ለምሳሌ ምንድነው ሀዲሱ አልባኒ የሚባል አለ አይደል?
እሱ ለዝሙት ቁርአን እኮ ነው። ቁርአን አይደል እንዴ ዛህሩ? ቁርአን ላይ መሰለኝ ያለ አራት ምስክሮች ያቅርቡ የሚለው እኮ በዝሙት ለተከሰሱ ሰዎች።
ቁርአን ነው እንደዛ የሚለው እንጂ ሀዲስ አይደለም።
አዎ፣ ግን አልባኒ የሚባል ሀዲስ የለም። እሺ ማማ፣ የአልባኒ ሳሂህ የሚሉት ሀዲስ ሊኖር ይችላል፣ ግን አልባኒ የሚባል ሀዲስ እኔ አላውቅም።
አቡ ዳውድ 4452።
አቡ ዳውድ፣ እሺ፣ አቡ ዳውድ የሚባል ሀዲስ አለ እኮ፣ እሱ ስለ ዝሙት ነው የሚያወራው። ለምሳሌ አንቺ ዝሙት ሰርተሻል ብሎ አንድ ሰው ቢከስ አራት ምስክር ማቅረብ አለበት። አራት ምስክር ካላቀረበ ይገረፋል። ያን ሰውዬ በአንቺ ላይ ዝሙት ሰርተሻል ብሎ የሚናገረው ሰውዬ ይገረፋል። ወይም ደግሞ ዝሙት እንደሰራሽ ማረጋገጫ ማቅረብ አለበት ነው። ዝሙት እንደሰራሽ ማቅረብ አለበት ማስረጃ እንጂ አሁን ይሄኛው ስለመደፈር አይደለም የሚያወራው።
እሺ እንግዲህ እስኪ ፒኬ ማስረጃውን እስኪ እንጠብቃለን። አሁን ያልሽው።
እሺ።
ቀጣይ ጥያቄ እስከዛ ጠይቁ። ከዛ እሱ ማስረጃውን ይሰጣቸዋል። ማስረጃ
ማለት አሁን እሷን ስለ ሴቶች ነው እያወራን ያለ ነው እና አሁን በምታውቁት ህጻናት ወንዶችም እየተደፈሩ ነው። ይህ ህግም ለእነሱ የሚሰራው ወይስ ለሴቶች ብቻ ነው?
ማለት
በነገራችን ላይ አንድ ሰው ህጻናትን ከደፈረ ቀጥታ ነው የሚገደለው። አቤት።
ዛህሩዬ፣ እንትን ላብራራላችሁ፣ ይሄ ግራ ስለገባቸው ቆይ ላብራራላቸው ቀለል አድርጌ። ምንድን ነው ይሄ ምስክር ምናምን ማስረጃ የሚባለው ነገር? እኔ ሳልደፈር ተደፍሬ ያለው ብዬ የሰውን ስም ለማጥፋት ሊሆን ይችላል፣ ወይ ከቂም ሊሆን ይችላል። የሆነ በቃ እኔ ስላልኩ ብቻ እውነተኛ ነኝ ማለት አይደለም። ያ ነገር መረጋገጥ መቻል ማስረጃ ያስፈልጋል። እኔ ተነስቼ የሆነ ነገር ስላልኩኝ አይሆንም። የሆነ ማስረጃ ያስፈልጋል። እና አራት ሰውም የተባለው ነገር ከማስረጃ አንጻር ነው። Generally intention ኑ እንድታየት የተፈለገው ሰውን ለመጨቆን ምናምን ሰው ማስረጃ።
እኔ ገብቶኛል። ይኸውልህ ስለ አራት የምትሉትም ሁሉ ነገር ገብቶኛል። ግን አሁን ለምሳሌ አንድ ሴት ብትደፈር ሁሉ ነገር ማስረጃው ምናምን ከቀረ በኋላ በሸሪያ ሕግ ያ ደፋሪው ይገደላል አይደለ? በእስልምና ይሄ ግን ህጻናት ወንዶች ይደፈራሉ አይደለ? አሁን
ይገደላል። ቀጥታ ግድያ ነው። ቀጥታ
እንጂ ስለ አራቱ ገብቶኛል። እኔ አራቱ የሚያስፈልገው በቃ ዝሙት ለሰራ ሰው ነው።
ህፃን ልጅ የደፈረ ቀጥታ ግድያ ነው።
እሱን ለማወቅ ነው።
ያ በሁለት አይነት መንገድ ነው የሚታየው። ወንድ ህጻናቶችን የሚደፍሩ አንደኛ የግብረ ሰዶም ድርጊት ስለሆነ ድርጊቱ ብቻውን ከመድፈር ውጭ ያለውም ማለት ነው። ድርጊቱ ብቻውንም ህጉ ግድያ ነው። ሌላ ምንም እንትን የለውም። መድፈር ሲሆን ደግሞ ምንድነው መበደልም መበደልም አይቻልም በኢስላም ህግ። በዛ ምክንያት ያው መድፈሩም ደግሞ እንደ ተጨማሪ ይታያል። ግን ከሞት በላይ ህግ የለም በዛ ዙሪያ ማለት ነው። እሺ፣ መጽሐፉን እየፈለግኩ ነው። ግን ሶስቱ ኢማሞች ናቸው። ኢማም አሕመድ ኢብን ሐንበል፣ ኢማሙ ሻፊኢ እና ኢማም ማሊክ። የኢማሙ ሻፊኢ አልኡም በሚለው ኪታባቸው ላይ ይህ ነገር ተቀምጧል። የ forensic evidence እና testimony of the victim ነው የሚል፣ የሴትየቱ የተበዳዩዋ ወይም ምንድነው የሚባለው የተደፋሪዋ ኑዛዜ እና የእሷ ንግግር እና የእሷ ቃል እና የእሷ የ forensic ምርመራ ነው የሚታየው ማለት ነው። የ forensic ምርመራ ማለት የሕክምና ማስረጃ፣ በአካላቷ ላይ የተደፈረች ሴት የሚያጋጥማቸው ነገሮች አሉ። የመጫጫርም ሊሆን ይችላል ከ normal ከ sexual ውጭ ማለት ነው። እና በግድ ስለሚሆን ብዙ ምልክቶች ይታያሉ። ያ የ forensic ምርመራ ይባላል። እና የእሷ testimony እና የ forensic ምርመራ ይታያል። መጽሐፉ አልኡም በሚባለው ኪታብ ላይ ኢማሙ ሻፊ ላይ ተቀምጧል። የሌሎቹ መጽሐፍ እስከዛ እፈልግልሻለሁ። የሁለቱ አራት አይማዎች ነው ያሉ። ሶስቱ አይማዎች እንደዛ እንዳሉ አግኝቻለሁ። መጽሐፋቸውን እስከዛ እፈልግልሻለሁ። ቀጣይ።
ታላቁ ፈልግና ለእኔ ስጠኝ እልክላችኋለሁ። ችግር የለውም። በሱ ጊዜውን እንዳንበላው ወደ ቀጣይ ጥያቄ ግቡ። ግን እኔ አንድ ጥያቄ ጠይቃችኋለሁ። አንድ ጥያቄማ መጠየቅ አለባችሁ። እንዴ እንደዚህ ሁላ ጠይቃችሁ
እኔ አሁን የለኝም። መቅዲ ያለሽ ጥያቄ?
ምን ያለኝ
እንዴ አንድ ጥያቄ ልጠይቃችሁ። አንድ ጥያቄ ሳልጠይቅ እስካሁን።
ዛሬ ይገርማል። ወንጌል ስብከት ላይ ነው ከጠዋት ጀምሬ የነበርኩት። እንደው ጸጋውን ያብዛልኝ ፈጣሪ እንጂ።
እና በአንቺ በአንቺ ዙረት ምክንያት ለእኔ ወንጌል ሳይደርስ መተኛት አለብኝ ወገኔ መቅደስ።
አክሊል እኮ ለእኔ ነው የሚገባው። አገኛለሁ ደግሞ ያረብ።
ያረቢ፣ አይ ጎበዘሻል። ማሻላ ዱዓ አድርጉላት ለመቅድዬ እስቲ። እሺ ጠይቁ።
ወይ ቀልድ።
እያልን ነው እኛም የገባ ነው። ትዝ ይላል ታላቁ ወይ ቀልድ ስል።
ጥያቄ መልሱ ገብቷችኋና? መልሱ ገብቷችኋል? አሁን የጠየቃችሁ ጥያቄ።
እንግዲህ ሴት ልጅ ማስረጃውን አመጣለሁ ብሎኛል፣ እንጠብቃለን።
አመጣ ማስረጃ።
ገብቷችኋል?
አራቶቹ ሳላለሽ የሁለቶቹ የሶስቶቹን አመጣለሽ አንዱ።
የአራቶቹ የዚህማ የምንድን ነው ዝሙት የሰሩት ግዴታ አንድ ሰው ዝሙት ቢሰራ አራት ሰው ማስረጃ ያስፈልጋል። እሱን ደግሞ
አንድ ሰው ለምሳሌ አንቺን ዝሙት ሰርተሻል ብሎ ከወቀሰሽ አራት ማስረጃ መቅረብ አለበት። አራት ሰዎችን ማስረጃ መቅረብ አለበት። ካላመጣ ይገረፋል ይሄ ሰውዬ አንቺን ከወነጀለሽ ማለት ነው።
እንዴ no።
ገብቶሻል? ይሄ ራሱ
ለምሳሌ በራሴ ምሳሌ ልስጥሽና ባለትዳር ነኝ፣ ዘሞትኩ ከአንድ ወንድ ጋር፣ በስመ አብ ወልድ አያርግብኝ።
ማስረጃ
እና ባለቤቴ ዘሙታብኛለች ሚስቴ ቢል ግዴታ አራት ሰው እኔን ማየት አለብኝ ማለት ነው ስዘሙት።
ምስክር ማምጣት አለበት። ሁለተኛ ደግሞ መሀል ላይ የሚባል ነገር
በነገሮች ላይ
እኮ እሱን እኮ ነው የምልሽ። አሁን ምንድን ነው መሰለሽ፣ አሁን እንደዚህ ላታደርጊም እኮ ትችያለሽ። ባልሽ አንቺን ስለሚጠላሽም ሊሆን ይችላል እንደዚህ የሚያደርገው። ገብቶሻል? አሁን አንቺን ዝሙት ሰራሽ፣ ከሰራሽ አራት ምስክር ማምጣት አለበትኝ። እንደገና ደግሞ ወይም ደግሞ ምንድን ነው የሚባለው መሀላ የሚባል ነገር አለ። መማል አለብሽ አልሰራሁም ስትይ። ከዛ በኋላ አላህ ስብሐነ ወተዓላ ይፈርድብሻል ማለት ነው ባለው ነገር። የውመል ቂያማ ላይ ዙልም ዝም አይባልም። አላህ ስብሐነ ወተዓላ ዙልም ዝም እንደማይባል ተናግሯል። ነገር ግን አሁን ይሄ ተበድለሽ ምናምን ከሆነ፣ ለምሳሌ አንድ ሰው መቶ ለጥፎብሽ ከሆነ፣ ይሄ ሰውዬ አራት ምስክር ካላመጣ ምንድን ነው የሚያደርገው? ይገረፋል ራሱ። ገብቶሻል? ምክንያቱም ይሄ ራሱ ማንም ሰው እየተነሳ በሰዎች ላይ እንዳያላግጥና በሰዎች ላይ መጥፎ ነገር እንዳይናገር ያደርጋል። ይሄ ራሱ ገብቶሻል? ይሄ ነው ያለው ነገር። ግን አንድ ሰው ተነስቶ ዝሙት መጀመሪያ ሀራም እና ክልክል ነው። ነገር ግን ከተሰራ በኋላ የሚያለውን ነገር ነው አላህ ሱብሐነሁ ወተዓላ መፍትሄዎችን የሚያስቀምጠው። ስለመደፈር ደግሞ
ላይ ዛሩ እሺ እቀበልሻለሁ፣ ግን ትክክል አይደለም ብዬ ነው ማምነው። ይሄ
ምን ነው ልክ ያልሆነ?
እንዳልኩሽ ነው። ግዴታ እኔ ላታደርግ ትችላለችማ። ልክ ነሽ እኮ ላይሆን ይችላል። ቢሆንስ በሚል ነው እያወራን ያለ ነው። አንድ ሴት ብትዘሙት ወይ ደግሞ
ከሆነማ ማስረጃ ማምጣት አለባቸው። ከሆነ ማስረጃ ማምጣት አለባቸው። ካልሆነ ሁለተኛው አማራጭ ደግሞ የሚሆነው ደግሞ አንድ የሆነ ምስክር
ቆይ ማሬ፣ አራቱን ተይውና አንድ ሰውን ይዤ አይደለም እኮ ልዘሙት የምሄደው አይደለ እንዴ? ተደብቄ ነው።
እኮ። ተደብቀሽ ስታደርጊም ሆነ በማንኛውም ምስክር ማምጣት አለበት እኮ። ምስክር ካላመጣሽ እኮ መሀላ የሚባል ነገር አለ፣ ትመያለሽ።
ግዴታ አራት ሰው ችግር የለውም። የእኔንማ እኔ መቼም ስዘሙት እኮ የምምለው በውሸት ነው፣ መቼም የእውነት አይደለም የምምለው።
እኮ በውሸት ከማልሽ ደግሞ የውመል ቂያማ ከጀሀነም በላይ ቅጣት አለ እንዴ?
ፈጣሪ የፍርድ ነው። በቃ።
ወይ መቅዲ፣ መቅዲ፣ ምን እንዴት እናቅልለው መሰለሽማ፣ አንድ ሴት ልጅ እንትን አንድ ወንድ ልጅ ወይ ሴት ልጅ ተደፈረ ብሎ ወይ ተደፈርኩኝ ብሎ ሲከስ እውነቱን ይሁን ውሸቱን በምን እናረጋግጥ?
እንዴ ምርመራውን ለምሳሌ ሴት ልጅ
እሷ ስለ ዝሙት ነው፣ ዝሙት ነው ያለው። መደፈር
እኮ ዝሙት እኮ ዝሙት አሁን ለምሳሌ አንድ ባል ሴትን ዝሙት ሰርታብኛለች ብሎ ከሰሰ። በቃ እየከሰሰ ይሁን እንትን ማለት ትዘሙትበት አዘሙትበት በምን ያረጋግጥ?
ማስረጃ፣ የሰው ማስረጃ መቀበል ግዴታ እኮ። እኔ እኮ ያልተቀበልኩት እንዴት ክርና መርፌ ሲሆኑ ይባላል ነው እኮ።
እሺ ማስረጃ ከሌለስ?
መቼም አራት ሰውን አቁመህ እኮ በየእምነቱ ልታስምል ትችላለህ። ግዴታ አይን በአይን ሳይሆን ሲገባ ላየው እችላለሁ ወይ የሆነ ነገራቸው አጠራጥሮኝ ሊሆን ይችላል። ብቻ እንደዛ። አሁን ለምሳሌ አልኩ እጃ ካሜራ ራሱ እኮ ተደቅኖ ወደ ቤቴ ሲገባ አየ የሆነ ሰው ወይ ካሜራው ላይ ታየ፣ እሱ ራሱ ማስረጃ አይሆንም እኮ በእናንተ አባባል ግዴታ
እኮ አይደለም።
አይ፣ ማስረጃ በቃ ማስረጃ በሚለው ነው።
እኮ ማስረጃ አልኩኝ እኮ። አሁን
እኮ ያንን
እንትን ቆይ ዛሃሩ
ፔንሲዮን ቢገቡ፣ ቆይ አንዴ።
ዛሃሩ ቆይ አንዴ መግድዬ ልጠይቅልሽ።
ይሄ ማስረጃ ሊሆን አይችልም ማለት ነው በእናንተ።
እኮ ልጠይቅልሽ። ቆይ መግድዬ፣ አሁን ዛሃሩ አንድ ነገር ልንገርሽ። አንድ ባል ሚስቱ ዝሙት ሰራችበት። ከዛ በኋላ እሷን ሊከሳት ፈለገና የአራት ሰው አይደለም ሌላ በቃ የምርመራ ሊሆን ይችላል፣ የቪዲዮ ሊሆን ይችላል፣ ማስረጃ ቀረበ። ይከሰሳል አይደለም? አራት ሰው አላቀረብክም ተብሎ እንትን አይባል፣ ዝም አይባል።
እኮ ይሄማ የሚታይ ነገር በድሮው እኮ ነው። አሁን እኮ ህጉ የወጣው በዛን ሰዓት ስለነበረ ነው እንጂ አሁን እኮ የሚታይ ነገር እኮ ካመጣ፣ የተቀረጸ ነገር ካመጣ እኮ ይሄ እኮ ይጸድቅለታል እኮ ህጉ። ነገር ግን አሁን ለምሳሌ ሲገባ
እኮ አራት ሰው የተባለው ከጊዜው አንጻር ነው እንጂ በቃ እንደ ጊዜው አንጻር ነው። ዋናው ማስረጃነቱ ላይ አተኩሪ ነው።
ያ
በቃ ይሄ ነው። በቃ እንዝጋው በዚህ።
ወራት ሲሆንማ መደባበሱን ትችልበታለህ።
No፣ መደባበስ አይደለም። በቃ አራት ሰው የተባለው ከማስረጃ ነገር አንጻር።
አጠር አጠር ብሎ ሲያስረዳ ማለት ነው። አጠር ተብሎ ሲያስረዳ ቪዲዮ አለ ማለት አራት ሰው ሳይሆን የአይን ምስክር የሚሆነው አጠቃላይ ቪዲዮ የሚያየው ሰው በሙሉ የአይን ምስክር ነው ማለት ነው። ምክንያቱም መርፌና ክር ሲሆኑ ስለሚያያቸው በቪዲዮ የሚሆን በአካል ማለት ነው። ያ አራት ሰው ሳይሆን ያየ ሰው በሙሉ የአይን ምስክር ነው የሚሆነው። የመጀመሪያው point ይሄ ነው። ሁለተኛው ለምንድን ነው የአራት ሰው ምስክርነት ያስፈለገ ሲባል ሴቶቹን በብዛት በዝሙት ይከሷቸዋል። በጊዜው በጣም የተለመደ ነገር ስለሆነ ማንኛውም ሴት ወይም ደግሞ ማንኛውም ሰው በስህተት ምክንያት በዝሙት ተከሰሰ ማለት የዝሙት ትዳር ላይ ያለ ሰው ዝሙት ሲፈጽም ፍርዱ ግድያ ነው። ስለዚህ የሞት ፍርድ ማለት ቀላል ፍርድ አይደለም። So ያም ፍርድ ጠንካራ ለማድረግ ነው በዚህ ደረጃ አራት ሰው ለምስክርነት እንዲቆም የተደረገው። በውሸት ከሆነ ደግሞ እነዛ ሰዎች እየከሰሷትና እየመሰከሩባት ያለው በውሸት ከሆነ እያንዳንዳቸው 80 ግርፊያ ይገረፋሉ ማለት ነው። ግን ዝሙት በምታደርግ ሰዓት አንዱ ሰው ለምሳሌ ባለቤቷ ብቻ አይቷት ከሆነና ሌሎች ሰዎች ከሌሉ፣ ሌሎች ሰዎች ያዩ ከሌሉ፣ ያ ሰው በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አንድ ሰሃባ ነበረ። ሚስቱ ስትዘሙት አያት፣ ሌሎች ሰዎች አልነበሩም። ሂዶ ከሰሰ። ከአንተ ውጭ ሶስት ምስክር አምጣ ይባላል። እሱም ቢሆን ዝሙት ስታደርግ አላየም፣ ሰማ እንጂ ማለት ነው። ስለዚህ እኔ ሰምቻለሁ፣ በትክክል ዝሙት አድርጋለች፣ ድምፅ ምናምን ሰምቻለሁ ይላል። ከዛ በኋላ ከአንተ ጋር ተጨማሪ ሶስት ምስክር አምጣ ይባላል። ሶስት ምስክር የለኝም ይላል። በዛ ምክንያት በቃ ክሱ ተቀባይነት አላገኘም። በዚህ ምክንያት ግን አላህ ስብሐነሁ ወተዓላ የቁርአን አንቀጽ አወረደ። እሱም ምንድን ነው? በመሀላ እንዲያረጋግጡ ሁለቱ፣ ሚስቲቱም ምን ያላደረግኩም አለች፣ ባልየውም እኔ እንትን ብያለሁ ሰምቻለሁ አለ። በዚህ ምክንያት የመሀላ ፍርድ መጣ፣ አምስተኛ ፍርድ ማለት ነው። በዛ ሰዓት መሀላ ተማማሉ። እሷም አላደረግኩም ብላ ማለች፣ እሱም አይቻለሁ ወይም ደግሞ ሰምቻለሁ እርግጠኛ ነኝ ብሎ ማለ ማለት ነው። So ሁለቱም አሉ። የመጨረሻው ምንድን ነው የነበረ? ራእይ ነበር የተጠበቀው። ነቢያችን ሰለላሁ ዐለይሂ ወሰለም በራእይ ያዩ። ያም ምንድን ነው የተገለጸ ዚህኛው አይነት የሚመስል ከሆነና ደግሞ ብለው ሁለተኛ character ም ሰጡ። ያንንኛውንም character የሚመስል ከሆነ ያ ልጅ የአባቷ ነው ወይም ደግሞ የባልየው ነው ተባለ። ሰው ልጁ በሚወለድ ሰዓት ዝሙተኛ ተብሎ የተጠቀሰው ጸጉሩ ቁጥርጥር ያለ ልጅ ምናምን ተብሎ ከተወለደ ተብለው ነበር የተናገሩ። በዛ ምክንያት በዝሙት ስለነበር የወለደችው ነቢያችንም ሰለላሁ ዐለይሂ ወሰለም የነቢይነታቸው አንዱ ማረጋገጫ ነው፣ ወደፊት የሚወለደው ልጅ ማወቃቸው። ሰው ዝሙት ነበር ማለት ነው። በዝሙት ምክንያት ተወለደ፣ ግን እርምጃ የተወሰደባት አይመስለኝም። ይሄ ነው በአጭሩ ሲብራራ አራት ምናምኑ። የቅድም የጠየቅሽኝን ደግሞ በሶስት ነበር ያልኩሽ። አራቱም አኢማዎች ላይ የተዘጋጁ ኪታቦች አሉ። እነሱ ልንገርሽ። አንደኛው ሐነፊ ነው። በሐነፊ school of thought ላይ የተዘጋጀው ረደል ሙክታር የሚባል ኪታብ ላይ፣ ኢብን አቢዲን ያዘጋጀው ኪታብ ላይ የተደፈረች ሴትን በተመለከተ የ forensic የሕክምና ምርመራ እና የእሷ የራሷ ቃሏ ብቻ አስፈላጊ እንደሆነ ተጠቅሷል። በማሊኪ ኪታብ ደግሞ ምንድን ነው አልሙደወና አልኩብራ በሚባለው Book of ሁዱድ ማለት ነው። ሁዱድ I think የሸሪአ ህግ የሚፈጸምበት ማለት መሰለኝ ሁዱድ።
እዛ ኪታብ ላይ አለ። በሻፊኢ ደግሞ ኪታብ አልኡም ላይ አለ by ኢማሙ ሻፊ፣ በኢማሙ ሻፊ የተዘጋጀ። በሀንበሊ ደግሞ አልሙግኒ አለ by ኢብን ቁዳማ ማለት ነው። Volume 8 ላይ አለ። ስለዚህ እነዚህ አራቱም አኢማዎች በተቀመጠው ኪታብ ላይ ምንድን ነው የተደፈረች ሴት የእሷ testimony እና forensic የሆነ የሕክምና ማስረጃ ነው የሚያስፈልጋት ውሳኔ ለመተላለፍ ማለት ነው። እና ይሄ ነው ሙሉ ስለተደፈረና ስለ ዚና ማወቅ የፈለጋችሁት I think።
እናመሰግናለን።
እሺ፣ ወደ ቀጣይ ጥያቄያችሁ ግቡ።
በቃ እንዴ ምን ነው?
በቃ።
እኔ ጨርሻለሁ።
በቃ እኛ ኧረ ጠይቁን፣ ኧረ በአላህ ኧረ ጠይቁን። ተው ተው ተው። ኤደን ግን በቃ ጨዋ ሆናለች። ኤዲ ጥያቄ የለሽም?
በፊትም እኮ ጨዋ ናት እሷ።
አይ ትጠይቅ ነበር። አንቺ ነሽ አሁን ቀደም ቀደም ማለት የጀመርሽው። ኤዱ ጥያቄ ወይ ትታው ሄዳ ይሆናል። እሺ እኛ አንድ ጥያቄ እንጠይቃችሁና በቃ እንጨርስ።
አለው አለው። እኔ የለኝም አሁን ለጊዜ፣ ሌላ ጊዜ ሲኖረኝ እጠይቃለሁ።
እኛ ግን ስንጠየቅ እባካችሁ ጠይቁን ብለን ነው እና እናንተንም እንዲያርጓችሁ እባካችሁን ጠይቅ። እሺ አንድ ጥያቄ ልጠይቃችሁ፣ ቀላል ጥያቄ ነው።
እሺ።
ኤዱ እየሰማሽ ነው?
አዎ አለው፣ እየሰማሁ ነው።
እሺ ማርያም አምላኳን ልጄ ብላ መጥራት ትችላለች ወይ? ጥያቄ።
አዎ የአምላክ እናት ናት እኮ። አዎ።
ምን?
መቅዲ መልሻ። አዎ።
ብቻዋን ተውሻት እንጂ መቅዲ አይደብርሽም?
ቀልድ ማርያም በጣም ነው የደከመኝ። ምን ነበር ያልከው ጃ?
ማርያም አምላኳን ልጄ ብላ መጥራት ትችላለች ወይ?
አምላኳን ልጄ ማለት ኢየሱስን? አዎ።
አይ አምላኳን የፈጠራትን አምላክ።
ማን ነው የፈጠራት?
እግዚአብሔር ነው።
አምላኳ ልጇ ነው ይላል እና መጽሐፍ ቅዱስ።
እኮ ገባኝ። ስለዚህ አምላኳን ልጄ ብላ መጥራት ትችላለች?
ትክክል። ኢየሱስ ክርስቶስ አምላክ ስለሆነ።
እኮ ስለዚህ ማርያም የፈጠራትን አምላክ ልጄ ብላ መጥራት ትችላለች።
የፈጠራት ስትል ለምሳሌ ስላሴን እያልክ ነው?
እኔ እንጃ፣ ማለት ፈጣሪ አለ አይደል? አንድ ፈጣሪ አይደለ ያለው?
አንድ ፈጣሪ ነው፣ ግን በአካል ደግሞ ሶስት ነው።
እኮ ገባኝ እኮ።
አንዱ አካል ወልድ ኢየሱስ ክርስቶስ ልጇም ፈጣሪዋም ነው።
እኮ ስለዚህ ፈጣሪዋን ልጄ ብላ መጥራት ትችላለች?
ትችላለች አልኩ እኮ፣ ምክንያቱም ኢየሱስ ክርስቶስ ፈጣሪዋ ስለሆነ።
Okay፣ አብንስ ልጄ ማለት ትችላለች?
አብ ፈጣሪዋ ነው።
እኮ ልጇ አይደለም?
ልጇ አይደለም፣ አባቷ ነው።
Okay፣ ወልድ ደግሞ ልጇ ነው፣ ፈጣሪዋ ነው።
አዎ።
Okay፣ ስለዚህ ስንት ፈጣሪ ነው ያለው በእናንተ?
አንድ ፈጣሪ ነው ያለው።
እኮ ያ አንዱ ፈጣሪ ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ።
Okay እሺ፣ ቀላል አድርገው ጥያቄ፣ አብ አንዱ ፈጣሪ ነው ወይስ የአንዱ ፈጣሪ አንዱ አካል ነው?
የአንዱ ፈጣሪ አንዱ አካል ነው። ጎበዝ።
አንዱ ፈጣሪ አይደለም።
የአንዱ ፈጣሪ አካል ነው። አንዱ አካል ነው።
እኮ ግን አንዱ ፈጣሪ አይደለም ማለት ነው አብ።
ሁለት ፈጣሪ የለም እኮ ብለናል። ሁለት ወይ ሶስት ፈጣሪ የለም። አንድ ፈጣሪ ነው።
No፣ ገባኝ። አሁን ለምሳሌ እናንተ ስንት አምላክ ነው የምታመልኩት? አንድ አምላክ ነው የምታመልኩት።
አዎ።
So ያ የምታመልኩት አንድ አምላክ አብ ነው ወይስ አብ የዛ የአንዱ አምላክ አንዱ አካል ነው?
እንግዲህ ጃ መለስኩልክ። እንትን አታድርገው በፈጠረ። ከኔ ደግሞ ያውም ደግሞ በዚህ ሰዓት እንደዚህ
በቃ ሌላ ቀን እጠይቅሻለሁ።
ጃ እኛ አንድ ፈጣሪ ነው የምናመልከው።
Okay፣ እንዶ መቅዲ ረፊ በቃ ኤደን እንደውም ጸጥ ብላ ነበር። ኤደንን እስኪ ኤደንን ለያዛት እስኪ። ኤዱ ብዙ ጊዜ በቃ ወጣ አረረብኝ አብሲት ጥዬ ነው የመጣሁት እያልሽ፣ ልጆችን ወደ ትምህርት ቤት ልወስድ ነው እያልሽ ብዙን ጊዜ እያመለጥሽ ነው። እና mute አንሺ ሄደ።
ጃኔ፣ ለአንተ አንድ ጥያቄ አለኝ።
የአንተ ደግሞ እኔ ደክሞኛል ስዞር ነው ያልኩት ዛሬ።
No፣ አንድ ያልገባኝ ነገር ስላለ።
አይደለም፣ ሲወጡ ትጠይቀኛለህ፣ ሲወጡ ትጠይቀኛለህ።
አንዱ አምላክ እና የማርያም አባቷ የሆነው ነው ልጇ የሆነው ነው አንዱ አምላክ?
ቆይ ቆይ ቆይ፣ ተው እሱን ተው። ይህንን ይጨርሱ። በቃ ይህን ጠይቃችሁ ነው። በቃ እኔ ያላጨናንቃችሁ እና I think we had nice time። በጣም ቆንጆ ጊዜ ነበር።
ኢየሱስ ክርስቶስ ለማርያም ልጇም አምላኳም ነው። ከሶስቱ አካል አንዱ አካል ወልድ ደግሞ ኢየሱስ። አብ ምንድን ነው ካልክ፣ አብ ደግሞ ፈጣሪዋና አምላኳ ነው። አመሰግናለሁ።
ገባኝ፣ እሱ እኮ ገባኝ። ከዛ ግን ጥያቄው እንትን መልሱ ሙሉ ስላልሆነልኝ ቀጣዩን ጥያቄ ጠየቅኩሽ። አንቺ የምታመልኪው ያ አንዱ አምላክ አንድ አምላክ ነው የምታምኚው ወይ አንዱ ፈጣሪ?
አቤት፣ ጥያቄ ይህን ስትጠይቀኝ፣ ጥያቄ ስትጠይቀኝ አንድ አምላክ ነው የምናመልከው አልኩክ። አንዱ አምላክ ደግሞ አብ ወልድ መንፈስ ቅዱስ ነው። አንድ አምላክ
እኮ ገባኝ እኮ ገባኝ። እሱ ገባኝ።
ስትጠይቀኝ ስም እየጠራህ ጠይቀኝ። ወልድ፣ አብ።
አዎ እኮ ጠይቅሻለሁ። አዎ ቀላል እኮ ቀላል ጥያቄ ልጠይቅሽ። የምታመልኩት አንድ ፈጣሪ ነው አይደለ? ትክክል። በቃ አሁን እዚህ ላይ ጥያቄ የምመሰለሽ ይሄ አንዱ ፈጣሪ ያላችሁት አንዱ ፈጣሪ አብ ነው ወይስ አብ ማለት የዚህ የአንዱ ፈጣሪ አንዱ አካል ነው? ይሄ ነው ጥያቄ።
አንድ መለኮት ነው ያለው። አንዱ መለኮት ደግሞ አብ፣ ወልድ፣ መንፈስ ቅዱስ ነው።
አይ እኔ ይሄንን አይደለም መቅድዬ የጠየቅኩሽ፣ ሌላ ነው የጠየቅኩሽ።
እንደዚህ አትበለኛ። ጥያቄ እኮ ዞሮ
እኔ ምንድን ነው ጥያቄን ድገሚው እስኪ፣ ጥያቄን ድገሚው። ምንድን ነው ያልኩት? ምንድን ነው የጠየቅኩሽ?
አንዱ ቆይ ጃ፣ አንዱ አምላክ አብ፣ ወልድ፣ መንፈስ ቅዱስ ነው። ከዛን ስትጠይቀኝ አንተ ስም እየጠራህ ጠይቀኝ። አንዱ
አይ ምንድን ነው የጠየቅኩሽ? ጥያቄውን ድገሚልኝ።
አብ ብለህ ጠይቀኝ።
ጥያቄውን ድገሚልኝ መቅድዬ፣ ጥያቄውን ድገሚልኝ።
የጠየቀኝ አንዱ አምላክ ምን ነበር ያልከው? አንዱ አምላክ የአንዱ አምላክ ሰምቻለሁ ጌታ።
አልሰማሽኝም ማለት ነው። አልሰማሽኝም። እሺ ድገሚሽ፣ ድገሚልኝ። እሺ ድገሚልኝ።
ጠይቅ ጠይቅ።
ሰምተሻል እኮ።
ማርያም ሰምቻለሁ፣ ግን አስጠፋብኝ አሁን።
እሺ ልብ ብለሽ ስሚኝ። አሁን አንቺ የምታመልኪው አንዱ ፈጣሪ አብ ነው ወይስ አብ የዚህ የአንዱ ፈጣሪ አንዱ አካል ነው ወይ? ይሄ ነው ጥያቄ።
አንቺ የምታመልኪው አምላክ አብ ነው ወይስ
አንዱ ፈጣሪ፣ አንቺ የምታመልኪው ያ አንዱ ፈጣሪ አብ ነው ወይስ ይህ አብ የአንዱ ፈጣሪ አንዱ አካል ነው? የቱ ነው አብ?
ለምን አብ ብቻ አልክ ጃቢር? ነገርኩ እኮ አንዱ አምላክ ስንል
እኮ። ስለዚህ አብ አንዱ ፈጣሪ አይደለም፣ የአንዱ ፈጣሪ አንዱ አካል።
አዎ ብዬ ነበረ እኮ ቅድም።
በቃ ስለዚህ አብ አንዱ ፈጣሪ አይደለም ማለት ነው፣ የአንዱ ፈጣሪ አንዱ አካል እንጂ።
ሶስት ፈጣሪ አይደለማ። ስለዚህ አብ አንዱ ፈጣሪ
No እኮ አብ አንዱ ፈጣሪ አይደለም። ሶስት ፈጣሪ እንዳይሆኑ አብ የአንዱ ፈጣሪ ሶስት አንደኛ አካል ይሆናል። ወልድ አለ፣ መንፈስ ቅዱስ አለ። እነዚህ ሶስት አካላቶች አንዱ ፈጣሪ ይባላሉ አይደለም?
አንድ ፈጣሪ አዎ።
ስለዚህ አብ አንዱ ፈጣሪ አይደለም ማለት ነው፣ የአንዱ ፈጣሪ አንዱ አካል እንጂ።
አንዱ አይደለም ስትል ሌላ አለ እያልክ ነው? ሌላ አምላክ አለ?
No, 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 no፣ አብ የአንዱ ፈጣሪ አንደኛ ካሉት ሶስት አካላቶች አንዱ አካል ነው።
አለ። ይኸውልህ ጃ መልሰህ አትጠይቀኝ እሺ፣ የመጨረሻዬ ነው። አንድ ፈጣሪ አለ፣ በመለኮት አንድ ናቸው። ከዛ ምን አልኩ? አብ ወልድ መንፈስ ቅዱስ አልኩ። ስለዚህ አብ አንዱ ፈጣሪ ብቻ አይደለም። አዎ ካልኩ ሁለቱ የሉም እያልከኝ ነው። አዎ አንዱ እሱ ብቻ ነው ካልኩ ደግሞ አንዱ ፈጣሪ እሱ ብቻ ነው ካልኩ ሌላ ደግሞ ሁለት ፈጣሪ ቀሩ ልትል ነው። እንደዚህ የሚባል ነገር የለም። ትንታኔን አልሰጥበትም። ከኔ የተሻለ አዋቂ ሰው ብትጠይቅ ይሻልሃል። አንተ ፖለቲካ
እኮ አንቺ እየመለስሽ ያለሽው ገና ለገና እንትን ይላል ብለሽ ነው። እሺ ችግር የለውም። እሺ ጥሩ ጊዜ ነበረን። ያስቀየምናችሁ ነገር አለ? ያበሳጫናችሁ?
እንዴ ከዚህ በላይ እንዴት ነው ማታበሳጨኝ?
እሺ፣ ቆይ፣ 381 ሰዎች አሉ። ኤፌሶንና አብራዊትን እንትን 100 100 ሙሉላቸው በ gift እንደ ምስጋና ማለት ነው፣ ለጸባያቸው፣ ለስነ ስርዓት።
ጌታ ሆይ፣ እባካችሁ ወገኖቻችን።
አብራዊት already 99 ደርሳለች። ኤዱን 100 ሙሉልኝ። 100 100 ሞልተው ይውጡ። Gifter ኦች ያላችሁ 100 100 ሙሏቸው። 100 100 ሙሏቸው። ከሩቅ መንገድ ነው የሚመጡት። ከሩቅ መንገድ ነው የሚመጡት እና የትራንስፖርት 100 100 ሙሉልኝ። መቅዲ ሞልታለች። ለኤዱ የታክሲ ይሆናቸዋል።
እናመሰግናለን። በወጣ ይተካ። ኑ ወደ ክርስቶስ እንላችኋለን። በዚሁ ጌታ ይወዳችኋል።
እቤታችሁ መተን ትጠሩናላችሁ። እቤታችሁ በቃ ማሻ አላህ። ይኸው 100 100 ሞላችሁ። ይኸው እኛ መርቀን ገፍተን ይኸው አንቀባረን እሹሹ ብለን
ምን አለ ትንሽ ብሰብክ ጃቢር?
እንሰጥሻለን ደቂቃ፣ ችግር ትሰብኪናለሽ። ችግር የለውም። እንትን ብለናል። በቃ ስበኪ፣ እሺ፣ ችግር የለውም። አንድ ደቂቃ አለሽ፣ ስበኪ። የጌታ ሰው የጌታ ቃል ከአንቺ ይወጣ ዘንድ መልካም ነው። ቀጥይ።
አሜን። ኤፌሶን ትንሽ 30 ሰከንድ ላውራና ትጨምሪበታለሽ።
አንዳንድ ደቂቃ ሰጣችኋለሁ። ችግር የለውም።
እሺ፣ ጌታ ኢየሱስ ይወዳችኋል። ልጆቹ ናችሁ። እሱ ይወዳችኋል። የጠፋ በጎቹ ሊፈልግ መጥቷል። እናንተ ግን አልተቀበላችሁም በሚያሳዝን ሁኔታ። አሁንም ግን ጊዜ ያላችሁ፣ የመዳን ቀን ዛሬ ነው። ኑ ወደ ጌታ ወደ ኢየሱስ ክርስቶስ፣ እውነት፣ ሕይወት፣ መንገድ ወደ ሆነው ወደ አባታችሁ ቤት እንድትመጡ እጋብዛችኋለሁ። ጌታ ይወዳችኋል። አመሰግናለሁ። ሂጂበት ኤፌሶን።
አይ፣ እኔ ቃሌት ያሰማልን መቅዲ ጃ፣ እኔ ልሰብክ ሳይሆን ልናገር ነው።
እሺ ተናገር።
እናመሰግናለን ሁላችንም ለመልካም እንትናችሁ፣ ምንድን ነው ስብዕና ነው የሚባለው። እዚህ ከላይ ያላችሁም ከስር ያላችሁ እናመሰግናለን። እና አሁን የጠየከንን ጥያቄ መቅዲ ቤት አንድ ቀን ስትመጣ ቅድም ያልከንን ነገር ካዘጋጀን በኋላ እንድጠይቅልን ነው የምንፈልገው፣ ለመምህሮች ማለት ነው። ይሄን
እናንተም ጥያቄ የሆነባችሁ?
አይ፣ የኔ ነው የምልህ፣ የመቅዲ ሳይሆን።
እሺ፣ ችግር የለውም ጠይቅላችኋለሁ። እሺ፣ አንቺ ብለሽኝ እጽፈዋለሁ፣ እንደውም እንዳረሰው እኔ ችግር አለብኝ እርጅናውም ስላለ እረሳለሁ። ግን አንቺ ካልሽኝ ግን እጽፈዋለሁ፣ እጠይቅልሻለሁ።
አይ፣ እኔ የተሳሳተ ነገር ከምመልስ እውቀት
እንደ ጃቢር ግን ፖለቲካ የሚሰራ የለም።
እንዲህ አሁን እንኳን ፖለቲካ ለስራ እንጂ ደከመኝ እኮ። እንዲህ ወንጌል ሰበክሽን አጠጣሽን እኮ በቁማችን። እሺ ለማንኛቸውም እኔ ደግሞ ለእናንተ ደግሞ አንድ ማስጠንቀቂያ ልስጣችሁ፣ ይፈቀድልኛል?
ይቻላል።
አዎ፣ ምንድን ነው፣ በእኛ ሃይማኖት በእስልምና ሃይማኖት አላህን ባለመገዛታቸው አላህን ባለማምለካቸው የማይጠየቁ ሰዎች አሉ፣ ኃጢአትን በመስራት ማለት ነው። እና እነዚህ እንትን ፈቲ ኡስታዝ እንትን ኢማም መሐመድን አስገቢያቸው ኡስታዝ፣ ወይ አንዳችሁ moderator ኦች ኢማምን አስገቧቸው፣ ኢማም መሐመድ። እሺ። እና በእኛ በእስልምና ሃይማኖት አላህ የማይጠይቃቸው ሰዎች አሉ። አንደኛ ነገር አቀል የሌላቸው ወይ ደግሞ እብዶች፣ ማመዛዘን የማይችሉ ሰዎች ናቸው አንደኞቹ። ሁለተኞቹ ደግሞ ለአቅመ ሀዋ ወይ ለአቅመ አዳም ያልደረሱ ማገናዘብ የማይችሉ ሕፃን ልጆች ናቸው። ሶስተኛ ደግሞ ሳታውቂ ወይ ከአቅምሽ በላይ ሆኖ በምትሰሪው ነገር። አራተኛ ነገር ደግሞ የአላህ ቃል እስካልደረሰሽ ድረስ አትጠየቂ፣ በፍጹም አይጠይቅሽም ካልሰማሽ። ይሄ ያለው ግልጠተ መለኮት ስለ ቁርአን ሊሆን ይችላል፣ ስለ ኢስላም ሊሆን ይችላል። ካልሰማሽ አላህ ለምን አልሰማሽም ብሎ ማንንም ሰው አይጠይቅም። ግን የሚጠይቀው ሰምቶ የካዱትን ነው። ስለዚህ እኛ ደግሞ በጣም ሰፊ ጊዜያችን እኔ አብሶ ዛሬ ስገባ live ላይ በጣም ትልቅ risk ወስጄ ነው፣ ማለት እኔ ነኝ የማውቀው ምን አይነት risk ወስጄ፣ ለዛ ነው ትንሽ የሚያቆምኩት ነገሮች ግን no ማድረስ አለብኝ ሰበቡን ብዬ በዚህ አይነት ሁኔታ ውስጥ መጥቼ እኛ ይሄው በዚህ ሁላ ህዝብ መሀል መስክረንላቸዋል፣ ነግረናቸዋል። ያ የዓለማቱ ጌታ ሰማይን ምድርን በውስጧ ያለውን ሁሉ ለብቻው የፈጠረ፣ በእሱነቱ ላይ ሁለትነት የሌለበት፣ በጠባቂነቱ ላይ እንቅልፍ የሌለበት፣ በሀያልነቱ ላይ አለቃ የሌለበት፣ እሱን የሚመስል አምሳያ የሌለ፣ ሰማይን ምድርን የፈጠረ አንድ አምላክ አላህ አለ። እሱን እንድትገዙት እኛ ዛሬ መስክረንላችኋል። ነገ አላህ ሲጠይቃችሁ አልሰማንም አላየንም እንዳትሉ። ይሄው ይሄ ሁላ ህዝብ አለ ምስክር። ሰምታችኋል ግን አላመናችሁም። እና እኛ ሁጃ አቁመንባችኋል እናንተ ጋር፣ ሁጃ ማለት ነው። ሰምታችኋል ግን አልተቀበላችሁም። እና ይሄንን ነው እኔ በቃ እንትን ሰበቡን አድርሻለሁ። ከዛ አሁንም ቀጣይነት ካለ እናንተን ጥያቄ በመመለስ ምናምን ነገር ሰበብ አደርሳለሁ። እና እኔ ምን እላለሁ፣ አንድ ሰው ስለ እስልምና ሰምቶ ከማይሰልም ይልቅ ስለ እስልምና ጭራሽ ባይሰማ ይሻለው ነበር። ቢያንስ ለሰበብ እኔ እኮ አልሰማውም ብሎ ለሰበብ ያወራል። እና ይሄ ነው መልእክቱ። ስለነበረን ጊዜ በጣም ነው የምናመሰግነው። አሪፍ ጊዜ ነበረን። ይልመድባችሁ። እና ይሄ አሁን ጓደኛችሁን አሁን እናስገባላችኋለን። ቆስጠንቲኒ እሱን ትጠይቁታላችሁ ብለናል። አሁን መጠየቅ የሚችል ከሆነ ይግባና እንጠይቀዋለን። ወይ?
እኔ ጨርሼ ነበር ለመናገር፣ ግን አሁን ካወራኸው ላይ ደግሞ ጥያቄ የሆነ ነገር ጥያቄ የፈጠረብኝ ወይ ሌላ ጊዜ ስትከፍት
ጠይቂኝ ጠይቂኝ።
አዎ፣ ማለት አላህ ሩሩ አዛኝ ነው የሚባለው በእስልምና። እሺ፣ አሁን እኔ ክርስቲያን ነኝ። አሁን በእናንተ አስተሳሰብ ወይ በእስልምና አስተምሮ እኔ ትክክለኛ መንገድ ላይ እንዳልሆንኩ ነው የምታስቡት እና ቀጥተኛ መንገድ ይምራሽ ነው የምትሉት አይደለ? ግን እኔ አሁን እንደ ኤደን አሁን ብጠይቀኝ እኔ አሁን ክፉ ሰው ነኝ ብዬ አላስብም። ምንም መጥፎ ነገር ሰው ላይ አላደርግም ምናምን ነገር እና ክርስቲያን ስለሆንኩ ብቻ አሁን እኔ ብሞት እንዴት ነው አላህ እኔ ላይ የሚፈርደው? ማለት በስራዬ ሙስሊም ስላልሆንኩ ብቻ እንዴት ነው የሚፈርደው? ሰው ነኝ፣ ተምሬም ሊሆን ይችላል፣ ስለ እስልምና አውቄም ሊሆን ይችላል። ግን
አይ፣ ሙስሊም ስለሆንሽ ስላልሆንሽ አይደለም ሄዱዬ፣ ሙስሊም ስለሆንሽ ስላልሆንሽ አይደለም፣ ስላሻረክሽበት ከሱ ሌላ የምታመልኪው
አምላክ ብቻ እንጂ በመልካም ስራዬ ምናምን አላህ አይመዝነውም ማለት ነው። መልካም ስራዬን እሱ አይደል የፈጠረኝ እኔ።
ምናልባት ከ ground ስንነሳ በክርስትና ሃይማኖት ትልቁ ህግ ምንድን ነው? የመጀመሪያ ከሁሉም የሚበልጠው?
ምን አልከኝ?
በክርስትና ሃይማኖት ከህጉ ሁሉ የምትበልጠዋ ትልቋ ህግ፣ ፊተኛይቷ ህግ ምንድን ናት?
ማለት የመጀመሪያውን አላስታውስም። ህጎች አሉ።
እሱን አሁን እኮ እኔ እሱን ላስታውስሽ። ኢየሱስ ክርስቶስን እኔ ንስሐ ለመግባት ምን ላድርግ ብሎ አንድ ሰውዬ መጥቶ ይጠይቀዋል። ክርስቶስም ምን አለው? ህግጋትን ጠብቅ አለው። ግን አለው፣ ህግጋትን ጠብቅ ካለው በኋላ ግን ከህግ ሁሉ የምትበልጠዋን ፊተኛይቷን ጠብቅ አለ። እሱስ ምንድን ነው? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ ነው በል፣ እርሱን በፍጹም ልብህ በፍጹም ሀሳብህ እሱን ውደድ፣ እሱን ተገዛ ተብሎ ተጽፏልና አለ። ስለዚህ አምላካችን አላህ ሩህሩህም ቢሆን አዛኝም ቢሆን በእርሱ ላይ ያጋራን አካል ይቅር አይልም፣ ይቅር አይልም። እስከ ሰማሽ ድረስ ይኸው እኛ እኮ ሁጃ አቆምንብሽ። ከአላህ ሌላ የሚመለክ አምላክ የለም ሰምተሻል እያልኩሽ ነው። አላህ አንቺ ላይ ሊፈርድብሽ ለምን ከኔ ሌላ ውጪ አምላክ አመለክሽ ብሎ ሲጠይቅሽ አንቺ መልስ የለሽም። አልሰማውም እንዳትይ ሰምተሻል፣ ይኸው ነግረንሻል፣ ይኸው ሰበብ አድርሰናል።
እኮ እኔ የምመልሰው ልንገርካ እንዴ። ስለዚህ መልካም ስራዎቼም በቃ አያየውም ማለት ነው ፈጣሪ እንዴ?
Okay እሺ። ስለዚህ አንቺ ፍረጁ በቃ አላህ የሚያደርገውን ነገር ሲል አንቺ እንስጥሽ። እግዚአብሔር ጣዖት ሲያመልክ ዛፍ ሲያመልክ የኖረን ሰው፣ ጥሩ ነገር እየሰራ የኖረን ሰው ይፈርድበታል አይፈርድበትም?
ይህ ሰው እኮ ነው መሀሪ ነው ትሎ የለ እንዴ?
እኮ እግዚአብሔር መሀሪ አይደለም እንዴ? ሄዱዬ፣ እግዚአብሔር መሀሪ አይደለም?
እግዚአብሔርማ መሀሪ ነው፣ ግን እግዚአብሔርን ስላላመለኩ
ይቅር ይለዋል።
እንዴት
እኮ ይቅር አይለው ይለዋል እኮ ይለዋል። ስለዚህ ጣዖት የሚያመልኩ መልካም ስራ የሚሰሩ ሰዎች እግዚአብሔር ይቅር ይላቸዋል ማለት ነው።
ወደ አዎ፣ እኔ እንጃ፣ እንደኔ አዎ ይመስለኛል።
አይ እኔ እንጃ አትበይ፣ አይደለም እንዴ never። ጣዖት የሚያመልክ ሰው ጣዖት የሚያመልክ ሰው እግዚአብሔር ይቅር ይላል እ
ወደ እሱ አይ ወደ እሱ ከተመለሱ ምድር ላይ ካሉ ነው የምትለው ወይስ ከሞቱ ነው የምትለው?
No, በቃ ጣዖት እያመለኩ ሞቱ። ጣዖት እያመለኩ ኖረው መልካም ሰዎች ናቸው፣ ሞቱ። ከዛ ከሞቱ እንኳን እኮ ተይው፣ እኔ አንቺ ለምን ጣዖት ጋር እንሄዳለን? እናንተ እኮ ኦርቶዶክስ ትምህርት ላይ ጴንጤዎች እኮ አይድኑም። በእናንተ ገሃነም ነው የሚገቡት እኮ፣ ትምህርታቸው የአጋንንት ትምህርት እኮ ነው ነው የምትሉት። እንኳን ተይው ጣዖት ያመለከን ጴንጤዎች፣ Only Jesus፣ ካቶሊክ፣ ኦርቶዶክስ፣ even ተሐድሶ ራሱ ማለት ነው። አንድ ሰው እኮ አይድንም እነዚህን ነገር ካላመነ ማለት ነው። እና እስቲ አስተማሪ ጠይቂ፣ እግዚአብሔርን ክዶ ጣዖት ሲያመልክ በዘመኑ ሁላ የኖረ ሰው ጥሩ ሰው ነው ግን ይድናሉ ብለሽ ጠይቂ። የዛኔ ይመለስልሻል የኔ መልስ። ግን የሆነ የኔን ነገር እንትን ለማለት
ከራት እጇ
የአንተን ነገር ለማለት ሳይሆን፣ የአንተን ሀሳብ ላለመቀበል ሳይሆን በጣም ብዙ ጊዜ በጣም እንትን ስለሚሆንብኝ ነው፣ ለራሴ ጥያቄ ስለሚፈጥርብኝ ነው። ማለት አምላክ ርኅሩህና አዛኝ ከሆነ ጣዖት አምላኪዎች okay እሺ በጣም የራቁ ናቸው ከአምላክ ማለት ይችላል። ግን ቢያንስ እኛ እኮ አምላክ አለ ብለን እናምናለን አይደለም? እንዴት ነው ታዲያ ሙስሊም ስላልሆንሽ ስላሻረክሽ ብሎ እሱ ስላላመለኩ ብቻ?
እሺ ቆይ ታላቁ ይጨምርልሽ፣ ታላቁ ይጨምርልሽ። እኔ እንትን እኔም ይጨምር። ታላቁ ቀጥል። ማፈን እንዲያው።
እሺ ኤፌሶን፣ አላህ ስብሐነ ወተዓላ ፍትሃዊ ነው፣ መሀሪ ነው፣ እጅግ በጣም አዛኝ ነው። ይህ የእሱ ባህሪ ነው። አንቺ አላመንሽም በሱ ያለምንም በቂ ምክንያት ማለት ነው። ማለትም እጅ፣ እግር፣ ዓይን፣ አፍንጫ ምናምን የምታስተውይበትን ጭንቅላትም የሰጠሽ እሱ ነው። ሁሉንም ነገር ግልጽ አድርጎ አሳይቶሻል፣ ግን አልተቀበልሽውም። ስላልተቀበልሽው፣ አዎ እሱን ስላላመንሽ አላህ ስብሐነ ወተዓላ ይቀጣሻል። ግን መልካም ሰው ነሽ። ስለዚህ መልካም ሰው ከሆንሽ እንዴት ይቀጣኛል? እኔ እኮ ለሌሎች ሰዎች መልካም ነኝ አልሽ። አዎ አላህ ስብሐነ ወተዓላ መልካምነትሽን ይከፍልሻል። በትክክል ነው የሚከፍልሽ። ግን እንዴት ነው የሚከፍልሽ ነው። መልካም ስራ ስትሰሪ ምን አስበሽ ነው መልካም ስራ የሰራሽው? እኛ ሙስሊሞች የምንመነዳው በንያ ነው። ኢነመል አዕማሉ ቢንያ ነው ማለት ሁሉም ስራ በንያ ወይም intention ወይም ደግሞ አንቺ የሆነ ነገር ስትሰሪ የምታስቢው ነገር ነው። ለአላህ ብለሽ ነው ወይ አንቺ መልካም ሰው የሆንሽው? ለአላህ ብለሽ ነው ወይ አንቺ ከጎረቤቶችሽ ጋር መልካም ባህሪ ያለሽ? እንደዛ ሲባል no፣ አይ ለአላህ ብለሽ አይደለም እና በምክንያት ነው በቃ መልካምነት ደስ ስለሚልሽም ሊሆን ይችላል፣ ወይም ደግሞ መልካም መሆን ስለምትፈልጊም ሊሆን ይችላል። ስለዚህ አላህ ምንድን ነው የሚያደርገው? በዚህ ምድር ላይ እስካለሽ ድረስ በዚህ ምድር ላይ ክፍያውን ይሰጥሻል። የመልካምነትሽን ዋጋ በሙሉ እዚህ ምድር ላይ ታገኛለሽ። የትንሣኤ ቀን ግን አታገኝም። ምክንያቱም ለአላህ ብለሽ ያደረግሽው ምንም ነገር የለም። ታዲያ ለምንድን ነው በትንሣኤ ቀን አላህ የሚመነዳሽ የሰራሽውን ስራ? እዚህ ምድር ላይ እስካለሽ ድረስ ግን ይኸው በብዙ ሰዎች እንድትወደጅ ያደርግሻል። የመልካምነትሽን ያክል ይከፍልሻል። የምትፈልጊውን ነገር እዚህ ምድር ላይ ታገኛለሽ። በትንሣኤ ቀን ግን አታገኝም። ምክንያቱም ትንሣኤን አስበሽ አይደለም መልካም የሆንሽው፣ እንዳይቀጣኝ ብለሽ አይደለም። እንዳይቀጣኝ ብለሽ ቢሆንማ ከአንቺ የሚጠበቀው አንድ ቃል ብቻ ነበር። ከአላህ በቀር ሌላ አምላክ የለም የሚል ቃል ብቻ ነበር የሚጠበቀው። ያንን ግን እምቢ አልሽ፣ አልልም አልሽ። ስለዚህ የመልካምነትሽን ልክ በሙሉ አላህም ምንድን ነው የሚለው? መልካም ሰሪዎችን ይመነዳቸዋል። አማኝ ያልሆኑ መልካም ሰሪዎችን የሚመነዳቸው እዚሁ ምድር ላይ የሚገባቸውን ዋጋ ይሰጣቸዋል። ከዚህ ምድር በኋላ ከትንሣኤው ቀን በኋላ ግን እሱ ከፈጣሪው ጋር ግንኙነት ያላቸውን ሰዎች ብቻ ነው የሚመነዳ። ስለዚህ አላህ ስብሐነ ወተዓላ ፍትሐዊ ነው። እዚህ ምድር ላይ ይሰጥሻል እና አታስቢ፣ አትጨነቂ። ብዙም ላኢላሃ ኢለላህ በይ ጀነትን ታገኛለሽ። አይ አልልም ግን መልካም ስራ ይኖረኛል ካልሽ እዚህ ምድር ላይ ፏ ብለሽ ትኖሪያለሽ። የከሃዲያን ምድር ጀነታቸው ነች፣ ለአማኞች ደግሞ ምድር ጀሃነም ነች። ይሄ ግልጽ ነው። እኛ የሚገባንን ያክል ክብር እዚህ ምድር ላይ አናገኝም። የሚያምኑ ሰዎች አያገኟትም። ከሃዲ ሰዎች ደግሞ የሚገባቸውን ያክል ቅጣት እዚህ ምድር ላይ አያገኙም። ስለዚህ የከሃዲም ቅጣት ከሞት በኋላ ነው። የአማኝም ደግሞ መልካም ስራው የሚመነዳበት ከሞት በኋላ ነው። የሚክድ ሰው ግን መልካም ባህሪውን ይዞ ከቀጠለ እዚህ ምድር ላይ በባህሪው ልክ አላህ ስብሐነ ወተዓላ ይከፍለዋል። ያንን ነው ኢስላም የሚያስተምረው እና ይከፍልሻል። ግን አንዲትን ቃል ብቻ በይና ዘላለማዊ ጀነት ውስጥ ግቢ። ምን አጨናነቀሽ? ያችን ቃል ብለሽ እኮ ሰው ዝሙት ቢሰራ ምናምን ብዙ ወንጀሎችን እንኳ ቢሰራ የሰራውን ያክል ተቀጥቶ ወደ ጀነት ነው የሚገባው እንጂ ዘላለማዊ ጀሀነም ውስጥ አይገባም።
ሰው ኃጢአትን ቢሰራ የሰራውን ያክል ብቻ፣ ፍትሐዊ ስለሆነ የሰራውን ያክል ብቻ ይቀጣዋል። ልክ ሌባ የሚገባውን ያክል ብቻ ቅጣት ተሰጥቶት እንደሚለቀቅ ሁሉ የሚሰራውን ስራ የሰራውን ያክል ብቻ ይቀጣል። ላኢላሃ ኢለላህ ስላለ ግን መጨረሻው ጀነት ነው የሚሆነው። እና ይሄ ነው ኢስላም ያለው ነገር። ጥያቄ ካለሽ መቀጠል ትችላለሽ፣ ወይም ካልገባሽ
ከመቅዲን ጀምርና ሻሃዳ ይዛሉ ሁለቱ። እሺ ይሳቅ ቀጥል፣ ይሳቅ ቀጥል።
እሺ ኤደን አለሽ? በአሁኑ ባነሳችው ላይ አንድ ጥያቄ ልጠይቃት ብዬ ነው። ኤደን አለሽ?
አለ።
ኤደን፣ አይንሽን በ1 ሚሊየን ቀይሪ ብትባይ ትቀያ አይንሽ ይጥፋና 1 ሚሊዮን ይሰጥሽ ብትባይ እሺ ትያለሽ?
አይ እሺ አልልም።
ሁለት ቢሆንስ? 2 ሚሊዮን፣ 2 ሚሊዮን ቢሆንስ?
ኧረ አልቀይርም።
እሺ ሶስት አረኩልሽ።
አልቀይርም። 100 ሚሊዮን አልቀይርም።
እኔ ሚሊዮን አድርጌዋለሁ።
ጆሮሽንስ?
300 ሚሊዮን።
አልቀይርም እንዴ።
እሺ ጆሮሽንስ?
ኧረ ምንም አልቀይርም። አትርከም ይሳቅ።
Okay አዎ፣ ይህን ሁላ ጸጋ አንቺ በየትኛውም ወጪ አውጥተሽ የትኛውም ወጪ ይሰጥሽ ይህን ነገር ትቀይሪዋለሽ ብትባይ የማትቀይሪውን ይህን ሁሉ ነገር የሰጠሽ አንድ አምላክ አለ። በምንም ነገር ማተኪውን ማለት ነው። ይህን ያህል ይህ ሁሉ ነገር አርግ ያለው እኮ ይህን አርግ ያለው ብትይው ራሱ ጸጋውን ልዘልቂው ቆጥረሽ ልታካቢው የማይቻል ጸጋ አውሎብሻል አንቺ ላይ ያሟላው ጸጋ። ይህንን ሁሉ ጸጋ አድርጎልሽ ግን አንቺ እሱን ክደሸዋል። አይ አንተ ሳትሆን ያረክልኝ ሌላ ነው ያረገልኝ ብላል። አንተ አይደለም ያረከው ብለሸዋል። ያን ሁሉ ጸጋ ክደሽው አንቺ ያየሽው ግን ምናልባት ምድር ላይ የተወሰኑ ሰዎች የሰጠሽውን ነገር ሊሆናል ወይ ደግሞ ለተወሰኑ ሰዎች የዋልሽውን ውለታ ሊሆናል። ግን ምንድን ነው አንቺ ከረሳሽው ያንን ሁላ ጸጋ የዋለልሽን ግን እሱን ክደሽዋል እና ይህን ሁሉ ክደሽው እንትን አልሽው፣ አቀለልሽው። እሱን ስለ ካድኩኝ ብቻ ብለሽ ስትይ ስለሰሞኑ እና እሱን የካድሽው አካል እኮ ሁሉን ነገር የሰጠሽ ነው። አንቺ አዛኝ እንድትሆኚ ራሱ አዛኝ ልብ የሰጠሽ ራሱ እሱ ነው። ስለዚህ ያንን ክደሽ አታቅልዩ። በጣም ከባዱ ወንጀል፣ ትልቁ ወንጀል በአላህ ሱብሃነሁ ወተዓላ መካድ ስለሆነ ማለት ነው እና ከዛ አንጻር ልታዩ ይገባል የሚለው ነው። ከዚህ አንጻር ወንጀሉ ከባድ ስለሆነ እንደሁም ከዛ ያ ሁሉ ከመሆኑ ጋር ግን ዱንያ ላይ ግን ያጠቃቅምሻል። ይህ ሁላ አድርጎልሽ፣ ይህ ሁላ ጸጋ ሰጥቶሽ፣ ይህ ሁላ ነገር በምንም ልትቀይሪ በምንም ብር ልትቀይሪ የማትችይውን ጸጋም በአንቺ ላይ አውሎ ግን እንትን አላለሽም። ምድር ላይ በቃ አልበደለሽም። እንደገና ያጠቃቅምሻል፣ እንደገና እንድትበይ ያበላሻል፣ እንደገና ያጠጣሻል፣ እንደገና ቁርስ ምሳ በልተሽ ትወጫለሽ፣ ትሰሚያለሽ፣ ምፈልጊውን ታያለሽ። ከመካድሽ ጋር ይሁን ውለታ ከመዋሉ ጋር እና እንደውም አንቺ ማለት የነበረብሽ ምን ያህል አዛኝ ነው፣ እኔ እሱ በእሱ እየካድኩኝ በእሱ እያመፅኩኝ ምን ያህል አዛኝ የሆነ ጌታ ነው የሚያኖረኝ የሚለውን ነበር ማንሳት የነበረብሽ። እና ቅድም እንዳለሽ ቢኬም ይሁላ እያጣቀመሽ ነው። ያንን ግን አንቺ ክደሽ ይህን አልቀበልም ምንም ብትውል እኔ ከአንተ ሌላ ነው ሌላ ነው ለእኔ ጸጋዬ ነው አለልኝ አንተ ሳትሆን ሌላ ነው ብለሽ ስለካድሽ ያንን ክህደት ውጤት ነው አንድ ሰው ቅያማ ላይ የሚያገኘው በክህደቱ ማለት ነው። እና ይህን ለማለት ነው። ቀጥሉ።
እሺ እዚህ ሀሳብ ላይ ለመጨመር ምናልባት እስኪ ይሄ experience አጋጥሞት ያለ ሰው ካለ guest ላይ እነ ሄደንም ጭምር እንትን ትሉኛላችሁ፣ ትነግሩኛላችሁ። ምናልባት ከዕለታት አንድ ቀን ቤት ቁጭ ብላችሁ እንትን ያጋጥማችኋል። ቤታችሁ ውስጥ የሚሸት ነገር ያጋጥማችኋል እና ያንን የሚሸት ነገር ፍለጋ ትጀምራላችሁ። ያንን የሚሸት ነገር እስክታገኙ ድረስ በሰላም አትቀመጡ። መቼም በሰላም አትቀመጡ እና ምንድን ነው ያንን ነገር ፍለጋ ትወጣላችሁ። ቤት ውስጥ የት ነው፣ አልጋ ስር ነው፣ የት ነው የሚሸተው ነገር ያለው ብላችሁ፣ አዎ ምሳሌ አይጥ ሞታ ሊሆን ይችላል። አይጥ ሞታ ይሸታል ቤቱ እና ሲሸት ያ የሚሸተው ነገር እየበጠበጣችሁ ስለሆነ ያ የሚሸታችሁን ነገር ትፈልጉታላችሁ። ካልሆነ ግን አይ ይሄ ቤት ይሸተኛል ተብሎ ቤቱ አይተው። የሚሸተውን ነገር ትፈልጉና የሚሸተውን ነገር ነቅላችሁ ታወጣላችሁ። ከዛ ሰላም የሆነ ህይወት መኖር ይችላል። እንደዚህ አይነት ነገር አጋጥሟችሁ ያውቃል? እስቲ አጋጥሞት የሚያውቅ ሰው ካለ ከ guest ነው ወይ ፈቲ ይሳቅ፣ ሁላችሁ ሄደን እነ ኡስታዝ ጀማልም መጥቷል። ማሻ ያጋጠመዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አጋጥሞት ያውቃል ኡስታዝ?
አዎ እንዴ ብዙ ጊዜ ያው እኛ ቤት እንዲህ አይነት ነገሮች አንዳንዴ ይከሰታሉ። የት ነው ኮርኒስ ሁሉ ቀድጃለሁ። ኮርኒስ ቀድጄ ቤቱን የምትለቀው ነገር አይደለም።
እና እንዲሁም አዎ እንደውም እርሶ ጋር ስሰማ አይጦቹ ይገባሉ እንጂ አይወጡም ተባለ።
የግድ
እርሶ ጋር ስሰማ ይገባሉ ግን መውጣቱን ግን አይወጡም።
አንተ ምንድን ነው በምንድን ነው ያየኸው?
ከወጡም ግን ጋሽ ጀማል የሚያስወጣቸዋል።
በአላህ ጃ በምንድን ነው ያየኸው? አንተ ውጭ አረከው እኮ።
ተገልጦልኝ ነው።
በቃ ይገባሉ አይወጡም። አንተ ኢና ሊላሂ ወኢና ኢለይሂ ራጂዑን።
ከወጡም ግን ኡስታዝ ጀማል ነው የሚያወጧቸዋል። አዎ።
አዎ፣ የግድ ነዋ፣ የግድ ነው። ፈልግ ኮርኒሱን አሁን ይሄ ምንድን ነው ጂፕሰም አይደል? ቀደድኩት። በቃ ምንም ማድረግ አማራጭ የለኝማ። እንዴ እነኛ መውጣት አለባቸው፣ እየረበሹን ዘላለም አልኖርም። እና ከዚህ አንጻር አንዳንዴ ለልጅ ይነገረዋል አሉ። ማሻአላ መብሩክ መብሩክ።
እሺ ኡስታዝ ኤዱና
ያው ሁላችሁም የምጠይቃችሁ ጥያቄ ጃ ሁላችሁም ይሳቅም ያው ታላቁም አለህ ፈቲም ሁላችሁም እስቲ የተሰጠን ጊዜ ወላሂ በሚያጅብ ሁኔታ 4 ወር ተሰጥቷችኋል። ከዛ በኋላ ያለው ነገር ከምድር ትወጣላችሁ ብትባሉ ምንድን ነው የምታደርጉት? ምን ታደርጋላችሁ? 4 ወር ነው የተሰጣችሁ ጊዜ። በቃ ምንድን ነው ልታደርጉ የምትችሉት? ይሄም specifically ተነግሮን ነው።
እሺ።
ምን ታደርጋላችሁ? የሁሉም ይሁን።
እንቀጥልበታለን። ይህን ሀሳቡን እንቀጥል እንጨርስና ኡስታዝ እንቀጥል። እሱ ላይ እንደውም እናመሻለን ኢንሻአላህ። አሪፍ ሀሳብ ነው። እሺ ኤዱና መቅዲ ምሳሌን አገኛችሁታ? ያገባባናል።
አዎ ጃ።
መቅዲስ?
አዎ ተግባብተናል።
አዎ። እና ምን መሰላችሁማ እኔ ወደ እስልምና ሃይማኖት ከመምጣቴ በፊት ስለ እስልምና አንድ የሆነ feeling ነበረኝ። ስለ እስልምና ያለኝ feeling ምንድን ነው? እስልምና ሳይ የሆነ ጨለማ፣ የሆነ የሚያስጠላ፣ የሚሰቀጥጥ እና የሆኑ ወይ ምናልባት ነቢዩ መሐመድ ሊሆኑ ይችላል ወይ የሆኑ ሰዎች ሊሆኑ ይችላል፣ ለግል ስሜታቸው የሆነ የፈጠሩት ፖለቲካ አይነት ስሜት ይሰማኛል። ያ ስሜት ማለት ነው። እና በቃ ይሄ ብቻ ስሜት ስለተሰማኝ ስለ እስልምና መስማትም ምንም ማድረግም አልፈልግም፣ ምንም ነገር ማድረግ አልፈልግም ማለት ነው። ከዛ ግን እያወቅኩ እያወቅኩ ስመጣ ምን አይነት ሀሳብ ውስጥ ያደረ እስልምና የጨለማ ሃይማኖት እንደሆነ እንዳምን ያደረገኝ ነገር ምንድን ነው ብዬ ያንን ነገር ያዝኩ። ከዛ ያንን ነገር እየሄድኩ መጠየቅ፣ እየሄድኩ መሞገት ጀመርኩኝ። እንግዲህ ምን እንዳገኘው ለእኔ ተውልኝ እና እናንተ የምመክራችሁ ነገር እስልምና ላይ የሚሰማችሁ ስሜት አለ። ይሄ ስሜት ከምንድን ነው የመጣው የሚለውን ነገር እራሳችሁን ጠይቁ። በቃ ይህንን ነው የምጠይቃችሁ። ስለ እስልምና ሳስብ እኔ እንደዚህ አይነት ስሜት ይሰማኛል። ይሄ ስሜት ከምን ከምን ነው የመጣው የሚለውን ነገር እራሳችሁን ጠይቁ። ይህን ጠይቁ። ከዛ እንትን ትላላችሁ። እኔን እዚህ ስታገኙኝ በዚህ በስብና በዚህ በባህሪ ስታገኙኝ ይሄንን ተግባርም ሆነ ባህሪ አንተ ማድረግ ነበር ካለኝ አሁን ጠይቅ ነበር። አኪ በጣም ነበር የምጠይቀው፣ ግን በስነ ስርዓት ማለት ያ የፈጠረብኝን ነገር እጠይቃለሁ በቃ እስከ መጨረሻው ድረስ። ምክንያቱም ጠይቄ አልተዋጠልኝም ማለቱ ትልቅ ነገር ስለሆነ ማለት ነው። እና ይህንን ባህሪ ይህንን ነገር እንድቀጥልበት ያደረገኝ ዲኔ ነው። ዲነ ኢስላም በብዙ አይነት መንገድ የሆነ ቪዲዮ ልክላችኋለሁ። I think ኡስታዝ ጀማል ከድር የሰሩት ቪዲዮ አለ፣ ቁርአን እያነበቡ በጣም የምወደው ቪዲዮ፣ እሱን እልክላችኋለሁ። እዚህ ላይ የተመሰረተ ነው እና እዩት። በቃ ይሄ የሚሰማችሁን ስሜት፣ ይሄ ስሜት ከምን አንጻር ነው የሚሰማኝ የሚለውን ነገር ጠይቁና ይኸው እኛ ቤታችን ሁሌ ክፍት ነው። አብሶ ለእናንተ የእኔ ቤት ክፍት ነው ለእናንተ ማለት ነው። የፈለጋችሁትን ጥያቄ፣ የጥያቄ ፉንጋ የጥያቄ እህል ቅጠል የሚያስብል የለም።
የፈለጋችሁ የጥያቄ ዳገት ቁልቁለት የሚባል የለም። የፈለጋችሁትን ጥያቄ መታችሁ ጠይቁ። ካላወቅን አስተማሪዎች ጠይቀን እንመጣለን ወይም አስተማሪዎች እንዲመለሱ እናደርጋለን ማለት ነው። ይሄ ነው በቃ ለዛሬ በዚህ ይብቃን። የምታነሱት ሀሳብ ካለ ለእናንተ እድል ልስጥ፣ ካልሆነ በቃ ለዛሬ በዚህ ይብቃን።
እሺ ጃ፣ እናመሰግናለን። አሁን ያልከው ስሜት እኔንም ይሰማኛል። እውነት ለመናገር ሌላ ቀን ደግሞ ጠይቃለሁ። የዚህ
እሱ ስሜት ለምንድን ነው የሚሰማኝ ብለሽ መቅዲ ትጠይ ነበር አይደለ? ትዝ ይልሻል መቅዲ? እንደ እኔ የምጠየው ሰው የለም ነበር ምድር ላይ መቅዲ።
ወይ ወይ።
ትጠይኝ ነበር እኔ እንዴት እንደማስጠላሽ አይደለ? ለምን እንደምትጠይኝ ግን አታውቂውም ነበር። ብቻ ትጠይኝ ነበረ አይደለ?
አዎ።
ከዛ ለምን እንደምትጠይኝ አገኘሽውና ስታዩ አይ መጥላቴ ትክክል አልነበረም ብለሽ እሱን ተቀብለሽ አሁን የያዝሽው ነገር አለ። ግን ዝም ብለሽ የሆነ ነገር ስታዩ ከሆነ ነገር አንጻር ልትጠዩ ሊያስጠላሽ ስሜትሽን ሊያስጨንቀው ይችላል። ግን ይህ ስሜቴን የሚያስጨንቀው ነገር ምንድን ነው የሚለውን ነገር በቃ እንደ እንትን እዩት። አይጥ ሞቱ።
ጃ፣ እኔ አሁን ማንንም ጠርቼ አላውቅም። አንተ ታውቀኛለህ። ግን ታዲያ ለምንድን ነው እኔ እንደዚህ አይነት ስሜት የሚሰማኝ? ያው ፈቲም አለች፣ ብዙ ጊዜ ማውራው ነገር ነው እና እኔ በጣም የተለየ ስሜት ይሰማኛል እዚህ አሁን ያልከው ነገር ላይ ማለት ነው። ሌላ ጊዜ
ለምን እንደሚሰማሽ ምክንያቱ ምንድን ነው? ምክንያቱን ፈልግ።
እኔም አላውቅም።
ማለት ለምንድን ነው የሚሰማሽ?
እኔ እንጃ። እኔ አሁን ነው እዚህ ንጽጽር ውስጥ አመት ሆነኝ አይደል? እዚህ ከመጣሁ ነው። በፊት ምንም ስለማላውቅ ምንም አይመስለኝም። አሁን ግን በቃ ያልከው ስሜት ይሰማኛል።
እኮ ለምን እንደሚሰማሽ አሁን እኮ እቺ አይጧ አሁን ሞታ እየሸተተች ነው የሆነ ቦታ ተደብቃ። ኡስታዝ ጀማል በአቅማቸው በእርጅና ጊዜያቸው ወንበር ደርድረው ኮርኒሱን ቀዶ አይጧን ከቤታቸው መንቅረው እያወጡ ነው። በቃ ግን ሸተተኝ ብለሽ አይሮን ይሸታል ቤቱ ይቅርብኝ እኔ አልቀመጥም ማለት ተገቢ አይደለም። ይህንን የሚያክል ቤት ለአይጥ ተብሎ አይወጣም። ግን ቢያንስ አይጧን አተሻት ፈልገሽ አይጧን አተሻት፣ አይ በቃ እንዳልኩት ነው ቤቱ ነው የሚሸተው ካልሽ ቤቱን ጥለሽ ትሄጃለሽ። ችግር የለውም። ግን ይሄ ስሜት እኔ አሁን ለምሳሌ ነው የምልሽ፣ ኢየሱስ ክርስቶስ እኔ ይደብረኛል ብለሽ doesn't make sense። ለምንድን ነው የሚደብርህ ትይኛለሽ? I don't know፣ በቃ ዝም ብሎ ይደብረኛል የሆነ ስሜቱ አለ ምንም ብልሽ ስሜት ብቻ ነው። እኛ ደግሞ የስሜት ሰዎች አይደለንም። ጭንቅላታችን ያስተነትናል፣ ምክንያታዊ ነው። ገባሽ አይደለ?
የእኔ ድብርት ምናምን አይደለም ጃ።
እኔ ምናሽ?
ማለት የእኔ አሁን ነቢያችሁ ይደብረኛል ወይ እናንተ አምላክ ይደብረኛል ምናምን በማለት ሳይሆን ግን የሆነ የፍርሃት ስለ እስልምና ሳስብ እኔ ፍርሃት ይሰማኛል ውስጤ ማለት ነው፣ ይረበሻል። ይሄ ግን አላውቀውም ለምን እንደሆነ።
እኔ አሁን ለምሳሌ ልንገርሽማ እኮ የቅርብ ጊዜ ማስታወሻ ልንገርሽ፣ ሊቢያ ላይ አይሲስ የገደላቸው ትዝ ይልሻል? አርዶ ትዝ ይልሻል?
አዎ።
That is like what is Islam for me in the time ማለት ነው። እስልምና ማለት ለእኔ እሱ ነበር። እስልምና ማለት ለእኔ የሆኑ 100 ምናምን የተሰበሰቡ ሰዎች መሀል የሆነ አጠር ሱሪ የለበሰ ወይ ጀለቢያ ያደረገ ሰውዬ የሆነ ሳምሶኔት ይይዛል። ሳምሶኔት ውስጥ ደግሞ ቦምብ አለ። የሆነ 100 ሰውን በቦምብ ቆልቶ ይሄዳል። ከዛ አላሁ አክበር ብሎ ጀነት ይገባል። ወይ ደግሞ even ራሱ የሆነ ሰውዬ አላሁ አክበር ብሎ እሳት ውስጥ ከገባ ጀነት ይገባል የሚል አስተሳሰብ ነበረኝ። ሌላው ደግሞ ምንድን ነው፣ እያንዳንዱ ሙስሊም የሆነ ቀን ጃሃድን ለማወጅ ጓሮ የደበቀው ገጀራ ያለ ይመስለኝ ነበር። That's what I'm thinking before፣ ግን it's not። ያ እኔ ይሄ እኔ ውስጥ የነበረው በቃ አረብኛ ጽሑፍ ሳይ ሰው ሲታረድ ምናምን ነው። አላሁ አክበር ሲባል አላህ አክበር ሳይሆን በቃ የሆነ አላሁ አክበር ሲባል ከስር የሆነ የሚታረድ ሰው እያለ ጭንቅላቱ ተቆርጦ የሚቀመጥ ሰው አለ። That's what I feel before። ይህን ነበረ ማስብ። አላሁ አክበር ተብሎ ጭንቅላቱ ይቆረጣል። በቃ አላህ አከበረ ተብሎ ማለት ነው። ልክ እንደ መስዋዕት ማለት ሰው አብሶ ክርስቲያን ከሆነ ምናምን ከእስልምና ሲወጣ ምናምን እንደዚህ ነበረ። እኔ ይሄንን አምን ነበረ። ስለ እስልምና ማወቅ አልፈልግም፣ መስማትም አልፈልግም ነበር። መስማትም አልፈልግም ነበር። እና እንትን ይመስለኛል ሙስሊሞች ውስጥ ውስጡን ተደራጅተው ምናምን የሆነ በጉልበትም ሆነ በሆነ ነገር Islamic የሆነ empire ለመፍጠር በቃ ውስጥ ውስጡን አሻጥር የሚሰሩ እና የሆነ ጊዜ የምንወረር ፊልም recommend ለምን አላረጋችሁም? ትክክለኛ ታሪክ ላይ የተመሰረተ አይታችሁ ትነግሩናላችሁ።
ከዚህ በፊት ነግራኝ ነበር። እሱን ከሆነ አላውቅም፣ የላክልኝ ከሆነ።
አላየሽም? አላየሽማ? አዎ።
ረስቼዋለሁ። እሱ ከሆነ ማለት ነው።
እኮ ልዘዝላችሁ።
ጃ ግን በዚህ topic አንድ ቀን ብጠይቃችሁ ደስ ይለኛል። ማለት አሁን ስላልከው ማለት ነው። አሁን አይደለም ብለኸኛል አይደለ? እንደዚህ ቦምብ የሚያፈነዱ አይስ ምንድን ነው አይስ ነው እነሱ ምናምን አሁን እስልምናን አይወክሉም ነው የምትለኝ በአሁኑ ሰዓት ብጠይቅህ አይደለ? እሺ በቃ ሌላ ጊዜ፣ አሁን በጣም ስለቆየን ሌላ ጊዜ
እዚህ ላይ ጥያቄ አለ እንጃ።
ምኑ ላይ?
አሁን በዚህ ላይ በቁርአን ላይ ነው፣ ቁርአን ወይ ሐዲስ ላይ ስለ ግድያ ምናምን ብዙ ጥያቄዎች አሉ። ሌላ ጊዜ ማለት ነው።
እኛ ደስ ይለናል። እኛ የሸተታችሁን ነገር ንገሩን፣ እንፈልገን እናወጣዋለን። እሱ ነው ያለው። ምናልባት ጀሞ ጠቅላላ ካላችሁ Kingdom of Heaven እስቲ የሚችል ሰው ታች ይጻፍ። Kingdom of Heaven፣ Kingdom of Heaven፣ Kingdom of Heaven።
ይሄ ነው አሁን የጻፍኩት።
Kingdom of Heaven።
Okay፣ ምን ላይ ነው ያለው? Netflix ላይ ምናምን አለ።
እኔ እንትን Android ነው ስልክሽ?
iPhone ነው።
ሄዱ የአንቺ Android ስልክ ነው የአንቺ መቅዲ?
ሁለቱም።
Okay እኮ Android ላይ free ፊልም የምታይበትን application እልክልሻለሁ። እሱን install አድርገሽ በሱ ታያለሽ። ኤደንስ?
የእሷ iPhone ነው መሰለኝ፣ iPhone ነው።
በቃ iPhone ከሆነ እኔ ፊልሙንም download አድርጌ ከማመጣበት አምጥቼ እልክላታለሁ። ችግር የለውም። Kingdom of Heaven ማለት በቃ ትክክለኛ ታሪክ ሰላሀዲን ስለሚባል ትክክለኛ የህይወት ታሪክ ያለ ፊልም ነው። በጣም ቆንጆ ፊልም ነው። እዩትና ፍረዱ። እዩትና ፍረዱ። Kingdom of Heaven። ኤደንን አስገቧት። ፈቲ ኤደንን አስገቧት። እዩት። እሺ ሙስሊሞችም እንትን በሉ እዩት። Kingdom of Heaven በጣም ጽድት ያለ ፊልም ነው። Kingdom of Heaven በጣም ብዙ ጊዜ ያየሁት ፊልም ነው እና react እናደርግበታለን። እና
ዛሬ እናመሰግናለን።
በጣም ነው የምናመሰግነው። እንግዲህ አላህ ይጠብቃችሁ ባላችሁበት። አላህ እንግዲህ ቀጥተኛውን መንገድ ይምራችሁ። እናመሰግናለን በጣም። ሰላም ሁኑ በያላችሁበት።
አሜን። እሺ ሰላም ለእናንተ የሚሆን። መቅዲ አለሻ ምጣ።
አለው። አመሰግናለሁ ጃዬ። ሁላችሁም የለም መሰለኝ።
ምስጋና ኪስ አይገባም ባክሽ፣ ዝም ብለሽ ውጪ።
ይሳቆ በል ሻዳ ትሰራለህ። በል አሻዱ በል።
አሻዱ ሰማ ሰማ እንትን ሰማ።
በነገራችን ላይ
ረሱሉላ እስከሚለው እኮ ትላለች። አሁን ኢሳ ረሱሉላ የሚለውን ነው እሱ ላይ ነው stuck የምታደርገው። እሱ ድረስ እኮ አምናለች መቅዲ ግን
ኢንሻላህ ቀጣዩ ቀላል። በነገራችን ላይ ሄደን እኮ እኔ አዘገየችው እንደሆነ እኔ በፊት ነው ማውቃት እና ሻሃዳ ልትይዝ ነው ብዬ ዛሬ ነገ ብዬ ስጠብቅ የሆነ ጊዜ ላሽ አለች እና ኢንሻላህ።
ዝም ብለህ ልታገኝ ነው እንደ ሄደን shame አይዝም። እሺ በቃ እንዝጋው። ኤዱና መቅድዬ ኡስታዝ ጀማል የጠየቀውን ጥያቄ መመለስ ትችላላችሁ። ከኛ ጋር ደግሞ አሁን secular የሆነ
ልጃ ጥያቄ አለክ?
የምን ጥያቄ?
ማለት ጥያቄ ለእኛ የምትሰጠን ጥያቄ ማለት ምንድን ነው? ይሄ ጠይቁ ምናምን ያልክን አለ እንዴ?
እኮ የመጀመሪያውን መልሶ።
ምን ነበረ?
አንደኛው አጋንንት ምንድን ነው በእናንተ ሃይማኖት ከየት ነው የመጡት?
Okay፣ ዘፍጥረት ላይ ያለውን በቃ እሱ ነው።
መጽሐፈ ሄኖክ ላይ እሱና እንደገና ደግሞ ለእግዚአብሔር ታርዳ የተሸው I think ተቃጥላለችም ይባላል መስዋዕት ስለተደረገችዋለች።
በቃ ትልክልኛለህ በውስጥ፣ የሆነ ሰው ጥያቄዎችሽን አምጪ ስላለ ብሎ ጻፈልኝ እና ትልክልኛለህ። እሺ።
እሺ የጌታ ሰው።
እንደዛ ከሆነ ብዙ ጥያቄ አለና።
አንተ ደግሞ አታብዛባቸው፣ አትምጡ ነው። በቃ ወደ ኡስታዝ ጀማል ሀሳብ እንሂድ።
ወደ ኡስታዝ ጀማል ሀሳብ እናንተ መሳተፍ የምትፈልጉ ከሆነ በምታምኑበት ተሳተፉ። ይሄ ሃይማኖታዊ ጥያቄ አይደለም።
እኛ ቦታ
ይቅርብን ካላችሁ ይቅረባችሁ።
ስልክ እየገባባት ነው።
ስልክ እየገባብኝ ነው። እናንተ በቃ እንትን በሉ፣ እኛ እንውጣ። እናመሰግናለን።
አመሰግናለሁ። እግዚአብሔር ይስጥልን ሁላችሁም።
እባክሽ አንቺ ፖለቲካ አትስሪ። ምስጋና ምን ይሰራል? Tap tap አድርጊ ውረጂና።
እሺ፣ ደህና ደር።
እሺ፣ ሰላም ሁኑ።